እሺ፣ አቶ መለስ አለም በዚህ በፕሮግራማችን ላይ እንግዳ ሆኖ ለመገኘት ፈቃደኛ ስለሆኑ ከልብ የመነጨ ምስጋናዬን አቀርባለሁ። ለተመልካቾቻችን መጀመሪያ ራስዎትን አስተዋውቀው ቢጀምሩ ደስ ይለናል።
መለስ አለም እባላለሁ። የውጭ ጉዳይ ሚኒስቴር ቃል አቀባይ ነኝ። በሚኒስቴር መስሪያ ቤት ውስጥ ላለፉት 14 ዓመታት ያህል በተለያዩ ቦታዎችና ኃላፊነቶች ሰርቻለሁ። ወደ ቃል አቀባይ ጽሕፈት ቤት ኃላፊነት ወይም ቃል አቀባይ ሳልሆን በፊት የጎረቤት ሀገሮች ጉዳይ ዳይሬክተር ሆኜ ሰርቻለሁ። ጎረቤት ሀገር የምንለው እንግዲህ ዙሪያችን ያሉ ሀገሮችን ያጠቃልላል። ወደ 12 ሀገሮች አካባቢ ነው። በብዙ መንገድ የምንተሳሰራቸው፣ የምንዛመዳቸው፣ የምንቀራረባቸው፣ የኛም የነሱም ፈተና ለአንዱ የሚተርፍ ጎረቤት ነው ያለን። እዛ አካባቢ ሰርቻለሁ። ከዛ በፊት በሚኒስትሩ ካቢኔ counselor ሆኜ አገልግያለሁ። በሚስዮን ደረጃ በኬንያ የፌዴሪ ኤምባሲ የቆንስላ ጉዳዮች እና የዳያስፖራ ጉዳዮች ኃላፊ ሆኜ ሰርቻለሁ። የኬንያ ኤምባሲያችን ታንዛኒያን፣ ማላዊን እና ሌሎች አካባቢዎችን የሚሸፍን ትልቅ የሚባል ኤምባሲ ነው። እንግዲህ የኔ የስራም የህይወትም ይሄ ነው። ከዛ በፊት ጋዜጠኛ ነበርኩኝ። ሬዲዮ ፋና ሰርቻለሁ። የመጀመሪያው ዜና አገልግሎት ነው። አንድ 6 ወር አካባቢ ሰራሁት። ዜና አገልግሎት የእንግሊዝኛ desk የሚባል አለ። እዛ አካባቢ የተወሰነ ሰርቼ ሬዲዮ ፋና ነው ረዥም ጊዜ ያገለገልኩት። ትልቁ ትምህርት ቤት ዩኒቨርሲቲ ማለት ለእኔ ሬዲዮ ፋና ይባል የነበረው አሁን የፋና ኮርፖሬት ነው የሚባለው። በሬዲዮ ፋና ውስጥ ከሪፖርተርነት እስከ ዜና ክፍል ኃላፊነት ሰርቻለሁ። ትልቅ የተማርኩበት፣ ከሰው ጋር መስራት እንዴት እንደሚቻል የተማርኩበት፣ ስራ የተማርኩበት ቦታ ነው። መጨረሻ ላይ እንግዲህ የዋልታ ላይ የተወሰነ ቆይታ ነበረኝ። የውጭ ጉዳይ ሚኒስቴር በወቅቱ ስራ ውድድር አውጥቶ ስለነበረ ብዙ ሰዎች አመልክተን ተወዳድረን እንድገባ ተደርጊያለሁ። ዜና ጉዳይ የተሳሰረ ነው ከህይወቴና ከሬዲዮ ፋና ውጭ ጉዳይ ስገባም የፕሬስና ኮሚኒኬሽን የሚባል ክፍል ነበር። እዛ ውስጥ የአንደኛ ጸሐፊ ሆኜ የተወሰነ ጊዜ ሰርቼ፣ እንግዲህ የውጭ ጉዳይ ሚኒስቴር ውስጥ ብዙ ክፍሎች አሉ። ከፕሬስ የሚባለው ክፍል ዓለም አቀፍ ድርጅቶች የሚባል ክፍል አለ። ዓለም አቀፍ ድርጅቶች ውስጥ counselor ሆኜ አገልግያለሁ። ዓለም አቀፍ ድርጅቶች የተባበሩት መንግስታት ጉዳይን፣ የተባበሩት መንግስታት ኤጀንሲ ጉዳይን፣ የዓለም አቀፍ ድርጅቶች ጉዳይን የሚከታተል ክፍል ነው የነበረው። ከዛ በኋላ የቃል አቀባይ ጽሕፈት ቤት እንደ አዲስ ሲዋቀር አምባሳደር ዲና ሙፍቲ ነው የነበሩት ቃል አቀባዩ። በክፍሉ በዛ ውስጥ counselor ሆኜ ከአምባሳደር ዲና ሙፍቲ ጋር ሰርቻለሁ። እሳቸው ጥሩ አስተማሪ የነበሩ። አሁን ደግሞ እንግዲህ ቃል አቀባይ ሆኛለሁ። ላለፈው አንድ ዓመት የፌድሪ የውጭ ጉዳይ ሚኒስቴር ቃል አቀባይ ሆኜ የመስሪያ ቤቱን አጠቃላይ እንቅስቃሴ በተመለከተ ህብረተሰቡ መረጃ እንዲያገኝ የማድረግ ስራ እየሰራሁ እገኛለሁ። ሁለተኛ የመስሪያ ቤቱ የበላይ አመራርም ከመገናኛ ብዙሃን ጋር መልካም የሆነ ግንኙነት፣ በስራ ላይ የተመሰረተ professional የሆነ ግንኙነት እንዲኖረው ከሌሎች የስራ ባልደረቦቼ ጋር ምንችለውን ያህል ባለን አቅም ለመስራት እየሞከርን ነው።
አሁን ወደ ልጅነት ጊዜዎት ልውሰዶትና አቶ መለስ አለም ሲያድጉ ምን ሆናለሁ ብለው ነበር ያሰቡት? ኢትዮጵያን በሌሎች ሀገር ላይ ለመወከል ነበር? ዶክተር ሆናለሁ ብለው ነበር ወይስ ኢንጂነር ወይስ ጋዜጠኛ?
ቤቲ፣ አሁን እውነት ለመናገር ልጅ ሆነን እኮ ሁላችንም የምንመኘው ለሐኪም፣
እውነት ነው።
ፓይለት፣ ኢንጂነር እንደዚህ እንደዚህ።
የእርስዎ ምን ነበር ህልሞት?
እኔ ህልሜ ወታደር መሆን ነው። የአባቴም ህልም ጥሩ ቆፍጠን ያለ መኮንን የሆነ፣ መኮንን ነው የሚባለው፣ መስመራዊ መኮንን እንድሆን ነው ፍላጎቱ የነበረው። የኔም ፍላጎት እንደዛ ነው የነበረው። እውነት ለመናገር ለወታደሮች ክብርም ፍቅርም አለኝ። ያደግኩበት አካባቢ ሻሸመኔ ነው። ሻሸመኔ ውስጥ በድሮ ጊዜ የደቡብ ዕዝ የሚባል ካምፕ አለ። የደቡብ ዕዝ ማዘዣው እዛ ሆኖ ይመስለኛል ካልዘነጋሁት። ስለዚህ እዛ ያሉ መኮንኖች፣ ሻለቃዎች፣ ጀነራሎች እንደው ቆፍጠን ብለው ሲሄዱ ማየት ከተማ ውስጥ እናያቸዋለን፣ መዝናኛ ቦታ እናያቸዋለን እና ወታደር የመሆን ፍላጎት እንደነበረኝ አስታውሳለሁ። በተመሳሳይም አባቴም በቀጥታ ወታደርም ባይሆን ከወታደራዊ ሙያ ጋር ተያያዥ የሆነ ስራ ይሰራ ነበር ከትራንስፖርት አካባቢ። ስለዚህ በአንዳንድ ወታደራዊ ዘመቻዎች ወቅት አብሮ የመሄድ፣ ጓደኞቹ የማሳለፍ ስለነበረው ምናልባት እንግዲህ ልጄ እንደዚህ እንዲሆን ብሎ ያስብ የነበረ እንደሆነ ገምታለሁ። የእናቴ ፍላጎት ባንክ የሚሰራ ሰው፣ ባንክ ስትሄድ ታያለች፣ ወጣቶች የሆኑ ካራባት ያሰሩ እና ልጄ እንደዚህ ቢሆንልኝ እመኛለሁ ትል እንደነበረ ትንሽ ትንሽ ትዝ ይለኛል። ዞሮ ዞሮ የኔ ህልም የነበረ ወታደር መሆን፣ ልጅ መሆን፣ ዲፕሎማት የመሆን ፍላጎቴ ልቤ ውስጥ የጀመረው 1977 ላይ ኢቢሲ ላይ አንድ መዝናኛ ፕሮግራም ሳይ የአዲስ አበባ ዩኒቨርሲቲ ተማሪዎች፣ በተለይም አራተኛ ዓመት አካባቢ የደረሱ የ political science እና ዓለም አቀፍ ግንኙነት ተማሪዎች የሚያቀርቡት ዝግጅት አለ። ይሄ imitations የሚባል፣ እንደ መሪ ሆነው፣ እንደ ሀገር መሪ ሆነው፣ እንደ አንድ ልኡካን ቡድን ሆነው አፍሪካ ህብረት ላይ አንድ ዝግጅት ያቀርባሉ። በወቅቱ የነበሩ መሪዎች እንደነ ጋዳፊ ሆነው፣ ነፍሳቸውን ይማርና፣ እንደ ሌሎችም ሆነው ያኔ ነውና እንደዚህ መሆን ይቻላል እንዴ የሚል ሀሳብ ልቤ ውስጥ የተጸነሰው። ከዛ በኋላ ሚዲያ ላይ ከመጣሁ በኋላ እውነት ለመናገር የውጭ ግንኙነት አገልግሎት ሰራተኛ ለመሆን ፍላጎቴ ተዳፈነ እንጂ ሙሉ አልጠፋምና የውጭ ጉዳይ ሚኒስቴር ፈተና ሲያወጣ ተወዳድሬ ገብቻለሁ። ለራሴ የምነግረው እድለኛ ነኝ ብዬ ነው የማስበው። ብዙ ሰው የሚወደውን ነገር አይሰራም። የምትወደውን ነገር መስራት፣ የምትሰራውን ነገር መውደድ ደግሞ በጣም አስፈላጊ ነው። ጠዋት ከእንቅልፍህ ተነስተህ ወደ ስራ ስትሄድ ሰርግ እንደሚሄድ ሰው መሄድ አለብህ። ደስ ብሎ ተነስተህ ወደ ቤትም ስትገባ አንድ ነገር አድርጌያለሁ ብለህ እንድታስብ መታደል በጣም ትልቅ እድል ነው ብዬ አስባለሁ። ከዛ ውጭ ግን አገርህን፣ ይህንን ትልቅ አገር፣ በጣም ታሪካዊ አገር፣ 100 ሚሊዮን የሚሆን ሕዝብ ወክለህ ከሌላ አገር ጋር ነው የምትነጋገረው። የሀገርህን ጥቅም፣ የሀገርህን ክብር፣ የሀገርህን ገጽታ ነው የምትወክለውና በቀጥታ ወታደር ባልሆንም የሀገሬን ጥቅም በተመለከተ ወታደር ነኝ ብዬ ነው የማስበው። ዲፕሎማሲ የደረትና ጀርባ ናቸው። ዲፕሎማሲና ደረት ፊት ለፊት የሚታየው፣ ፊት ለፊት የሚጋፈጠው ወታደር ነው። እኛ ከጀርባ ነው ያለነው፣ እንቀያየራለን እና ብዙም አልራቅኩም ብዬም አስባለሁ። ይሄ ነው የግል ህይወት የምትመለከተ እንግዲህ።
እስኪ ወደ ውጭ ጉዳይ ሚኒስቴር ደግሞ እንመለስና የኢትዮጵያ ዲፕሎማሲ ከረጅም ዓመት በፊት የተመሰረተ እንደሆነ ይነገራል። እስኪ ከዛ ጊዜ አሁን ያለውን እናወዳድርና አሁን ላይ የደረስንበት ቦታ ምንድን ነው? በዲፕሎማሲ ኢትዮጵያ እዚህ ደርሰናል የምንለው ነገር ካለ ቢያጫውቱኝ።
ኢትዮጵያ የዲፕሎማሲ ታሪክ የረዥም ጊዜ ታሪክ አለው። አንዳንድ ጸሐፍት የኢኮኖሚ ዲፕሎማሲ የሚባለው ነገር እንደዚሁ አሁን ይገለጽ እንጂ ጥንት የነበረ፣ በነ ንጉሥ ኢዛና ዘመን የነበረ፣ በተለይም ኢትዮጵያ መካከለኛው ምስራቅ አካባቢ አቋርጠህ ከነበራት ተጽዕኖ አንጻር ግንኙነቱ እና መስተጋብሩ የቆየ እንደሆነ ይገልጻሉ። ከዛ በተጨማሪም ግን የኢትዮጵያ ነገስታትና መሳፍንቶች በተለያየ ደረጃና ሁኔታ ከሌሎች ሀገሮች ጋር ግንኙነት ነበር። የቆየ ግንኙነት ነው ያለን እኮ።
ለምሳሌ በዘመናዊ የሆነው የዲፕሎማሲ ግንኙነት የሚባለው ከአጼ ቴዎድሮስ ዘመን እንደጀመረ ይነገራል። እንግዲህ አጼ ቴዎድሮስ ኢትዮጵያን በጣም ገናና የማድረግ፣ ትልቅ አገር የማድረግ፣ ዘመናዊ የማድረግ፣ ጠንካራ የማድረግ ህልምና ራዕይ ነበራቸው። ይህንን ህልም እውን ለማድረግ ከተለያዩ ሀገሮች ጋር ይገናኙ ነበር። ከእሳቸውም በኋላ የነበሩት ንጉስ አጼ ዮሐንስ ተመሳሳይ የኢትዮጵያን ክብር፣ ገናናነት፣ ስም የማስጠበቅ ፍላጎት ነበራቸው። የአድዋ ጦርነት በኢትዮጵያውያን፣ በህዝቦቿ፣ በመሪዎቿ ብቃት በአሸናፊነት ከተደመደመ በኋላ አውሮፓ ከኢትዮጵያ ጋር የመገናኘት ፍላጎታቸው በከፍተኛ ሁኔታ ነው የጨመረው። ስለዚህ የዳግማዊ አፄ ምኒልክም በተመሳሳይ መንገድ ኢትዮጵያ ከሌላው ዓለም ጋር ያላት ግንኙነት እንዲጠናከር በጣም ትልቅ ስራ ሰርተዋል። ሌላው የአፍሪካ አካባቢ በቅኝ አገዛዝ ስር በነበረበት ጊዜ ኢትዮጵያውያንና መሪዎቻቸው ከሌሎች የአውሮፓ ኃይሎች ጋር ይደራደሩ፣ ይነጋገሩ ነበር። ኢትዮጵያ የነበረችበትን ገናናነት የሚያሳይ እንትን ነው ሁኔታ ነው። ከዛ በኋላ በቀዳማዊ አፄ ኃይለ ሥላሴም ኢትዮጵያ ትልቅ ተጽዕኖ ነበራት። የሁለተኛው ዓለም ጦርነት ሲከሰት ኢትዮጵያ ትልቅ በአፍሪካ ቀንድ አካባቢ ተጽዕኖ ነበራት። የተባበሩት መንግስታት ድርጅት እንግዲህ አንደኛው ዓለም ጦርነትን ላይ የነበረን ሚና ሳንረሳ ነው። የመንግስታቱ ማህበር ወይም League of Nations ሲመሰረት ከመስራቾቹ ሀገሮች ኢትዮጵያ አንዷ ናት። ስለዚህ የሁለትዮሽ ግንኙነቱ ብቻ ሳይሆን የባለ ብዙ ወገን ግንኙነቱ በዓለም አቀፍ ድርጅቶች በኩል ኢትዮጵያ ከማንኛውም ሀገር ቀደም ብላ ጉልህ አስተዋጽኦ የምታደርግ ነው። መሪዎቻችን በወቅቱ የነበራቸውን ብስለት ሁሉ የሚያሳይ ነው። የተባበሩት መንግስታት ድርጅት ሲመሰረት ኢትዮጵያ ከመስራቾቹ አንዱ ሀገር ናት። አፄ ኃይለ ሥላሴ በዲፕሎማሲው መስክ የኢትዮጵያ የነበራት ተጽዕኖ ወደ ላቀ ደረጃ እንዲሸጋገር በማድረግ ረገድ ትልቅ ሚና ተጫውተዋል። ስለዚህ የመጀመሪያው የአድዋ ጦርነት አካባቢ የነበረው የተፈላጊነት ኢትዮጵያ ውስጥ ሚስዮኖችን የመክፈት፣ ከኢትዮጵያ ጋር ግንኙነት እንዲኖር፣ የበለጠ ግንኙነት እንዲኖር የመፈለግ የነበረውን ሂደት የበለጠ ያፋጠነው ከአፍሪካ ህብረት ምስረታ ጋር በተያያዘ ኢትዮጵያ የነበራት ሚና፣ መሪዎቿ የነበራቸው ተቀባይነትና ተጽዕኖ ነው። የአፍሪካ ህብረት፣ የአፍሪካ አንድነት ድርጅት ማለት ነው። የአፍሪካ አንድነት ድርጅት እንዲመሰረት ሁለቱን የሞንሮቪያ እና የካዛብላንካ ጎራዎችን በማቀራረብ ረገድ ትልቅ አስተዋጽኦ ነበራት። የአፍሪካውያን የነጻነት ትግልን በግንባር ቀደምትነት ስትደግፍ የነበረች አገር ናት። እንግዲህ በወታደራዊ አስተዳደርም ጊዜ የአፍሪካውያን የነጻነት ትግል በመደገፍ በአፍሪካ አንድነት ድርጅት ውስጥ የጎላ ሚና የነበራት አገር ናት። ይሁን እንጂ በወቅቱ የነበረው ግጭት፣ ጦርነት፣ የእርስ በርስ ግጭት፣ የኢኮኖሚው መዳሸቅ፣ ከሁለቱ ጎራዎች መፈጠር ጋር ተያይዞ የነበረውን መነጠል ያለፈ ታሪካችን አካል አድርጎ መውሰድ ይቻላል። ባለፉት 2 አስርት ዓመታት ይሄ ሀገር በፊት ከነበረበት የቀውስ አዙሪት ወጥቶ ኢኮኖሚው ጠንካራ እየሆነ የሄደበት፣ ለረዥም ዘመናት ተፈጥሮ የነበሩ የእርስ በርስ ግጭቶች ወጥተው ሰላም የተፈጠረበት፣ ኢትዮጵያ ከራሷ ሰላም አልፋ በሌሎች ወንድም የአፍሪካ ሀገሮች ሰላም እንዲኖር ስራ መስራት የቻለችበት፣ ቀደም ሲል የነበሩ መሪዎቻችን በአፍሪካ ህብረት ላይ የነበራቸውን ሚና የበለጠ በማጠናከር፣ በአፍሪካ አንድነት ላይ የነበራቸውን ሚና የበለጠ በማጠናከር በአፍሪካ ህብረት ላይ ጉልህ ሚና መጫወት የጀመርንበት ወቅት ነው። ስለዚህ በፖለቲካው መስክ የነበረን እና አሁንም ያለን ተደማጭነት ከጊዜ ወደ ጊዜ እየሄደ ነው። ኢትዮጵያ ከመነጠል በመውጣቷ፣ ኢትዮጵያ በጣም ፈጣን የሆነ የኢኮኖሚ እድገት እያስመዘገበች በመምጣቷ፣ ኢትዮጵያ ከራሷ አልፋ ለአካባቢው ሰላም አስተዋጽኦ እያደረገች በመምጣቷ ከኢትዮጵያ መማር ይገባናል፣ የዚህ ሁሉ ለውጥ ሚስጥር ምንድን ነው ብለው የሚጠይቁ ወገኖች እንዲበዙ አድርጓል። በዓለም አቀፍ መድረኮች ላይ ኢትዮጵያ የአፍሪካውያን ድምጽ እየሆነች የሄደችበት፣ በአካባቢ አየር ተጽዕኖ ጉዳይ ላይ፣ በቡድን 7፣ በቡድን 8፣ በቡድን 20 ጉዳይ ላይ በጣም ተደማጭ እየሆን የሄድንበት ዘመን ነውና ኢትዮጵያ ውስጥ ያለው ለውጥ የሚታይ የሚዳሰስ ነው። የአፍሪካ ህብረት ብቻ ሳይሆን 40 የሚሆኑ በጣም ትላልቅ ዓለም አቀፍ ድርጅቶች መቀመጫ ናት። 120 የሚሆኑ የተለያዩ ሀገር ኤምባሲዎች አሉ። እነዚህ ኤምባሲዎች አንዳንዶቹ አዲስ አበባ ሆነው 4-5 ሀገሮችን የሚሸፍኑ ናቸው። አዲስ አበባውን መሪዎች ቢያንስ በዓመት ሁለቴ ይመጣሉ። በመጡ ጊዜ የሚያዩት ለውጥ ያስደንቃቸዋል። መሬት ላይ የሚታይ ለውጥ፣ ይሄ ለውጥ እንዴት መጣ? ምንድነው ያገኛችሁት ነገር? ነዳጅ እንደሌለን ይታወቃል። ትልቁ ሀብታችን የህዝብ ጉልበት ነው። የህዝብ ጉልበት ሲደመር ግልጽ የሆነ የመንግስት ፖሊሲ እና የአፈጻጸም ቁርጠኝነቶች እንደሆኑ ያሉና ከኛ የመማር ፍላጎት አለ። ኢትዮጵያ እንደበፊቱ ደከመች ፈረሰች የምትባል ሀገር እንዳልሆነች ያያሉና በክፍለ አህጉራዊና ዓለም አቀፍ ጉዳዮች ላይ የሚደመጥ አገር መፍጠር ተችሏል። በተለያዩ ጉዳዮች ላይ አገሮች ወደ አፍሪካ ማማተር ሲጀምሩ የመጀመሪያ የግንኙነት መስመር ከኢትዮጵያ ጋር መገናኘት እንደሆነ ይረዳሉና በአፍሪካና የሌላው ዓለም ግንኙነት ውስጥም እንደዚሁ ጠንካራ ተጽዕኖ እያደረገች እየያዘች የመጣች ሀገር ናት። ይህ ማለት ግን ጥንቅቅ ያለ ችግር የሌለበት እንከን የሌለበት አገር አለን ማለት አይደለም። እስካሁን የመጣነው ርቀት አለ። ቀሪውም ጊዜ ለዚህ አገርና ለዚህ ትውልድ ብሩህ ነው ብሎ ማለት ይቻላል።
በአሁኑ ሰዓት ያለ የውጭ ፖሊሲያችን ምን ይመስላል? እሱ ላይ ትንሽ ብናወራ በሁሉም ዘርፍና በውጭ ጉዳይ ላይ ደግሞ የ foreign policy የምንለው ምንድን ነው የሚመስለው?
ኢፌድሪ የውጭ ግንኙነትና አገራዊ ደህንነት ፖሊሲና ስትራቴጂ የወጣው የዛሬ ሰነዱ የወጣው የዛሬ 16 ዓመት ነው። የዚህ የውጭ ጉዳይ ሰነድ ዋነኛ መነሻ የውስጥ ጉዳያችንን ከግምት ውስጥ ያስገባ ነው። አገሮች እንደየሁኔታው ከግምት ውስጥ የሚያስገቧቸው ነገሮች አሉ። አንዳንዶቹ የውጭ ተጨባጭ ሁኔታዎችን፣ ታሪካቸውን፣ መልክዓ ምድራዊ አቀማመጣቸውን ከግምት ውስጥ ያስገባሉ። በእኛ በኩል የሀገራችን ዋነኛና መሰረታዊ ችግር ምንድን ነው? የውጭ ግንኙነት ግቡ የውስጥ ችግርን መፍታት ስለሆነ የውስጥ ችግራችን ድህነት ነው። ድህነትን ማስወገድ ያስፈልጋል። ጠዋት ስንነሳ ጠረጴዛችን ላይ የምናገኘው ቁርስ መኖር አለበት። ምግብ ማግኘት የማቻል የመልማት ጉዳይ ከልማቱ እኩል ተቋዳሽ የመሆን ጉዳይ ነው። ስለዚህ ልማት የማረጋገጥ ጉዳይ መሆን አለበት ብሎ ያምናል። ሁለተኛው የሰላም ጉዳይ ነው። ልማትን ያለ ሰላም ማሰብ አይቻልም። ሰላም ምን ያህል አስፈላጊ እንደሆነ አሁን የነበርንበት ከቅርብ ሳምንታት ድረስ የነበርንበት ሁኔታ በጣም አስተማሪ ነው። ስለ ሰላም አስፈላጊነት ለኢትዮጵያውያን ማስረዳት ጉንጭ ማልፋት ነው። መጽሐፍ ላይ አይደለም የምናውቀው፣ ፊልም ላይ አይደለም የምናውቀው፣ ያደግንበት የኖርንበት ታሪካችን ነው። ስለዚህ ሰላም እንዲመጣ ማድረግ ያስፈልጋል። ሰላም በራሳችን ውስጥ፣ ሰላም ከጎረቤቶቻችን ጋር። አበው እንደሚለው ጓደኛ መምረጥ ይቻላል፣ ወዳጅ መምረጥ ይቻላል፣ ጎረቤት መምረጥ አይቻልም። ጎረቤትህ ያልተመቸ ቀን ሻንጣን ሸክፈህ በል ዛሬ እዛ ሄዳለሁ የምትለው ነገር አይደለም። ስለዚህ በራስህ ውስጥ ሰላም እንዲመጣ ማድረግ አለብህ። በቅርብ ርቀት ክፉንም ደጉንም ከምትጋራቸው ጎረቤት፣ እንደ ግለሰብ ከጎረቤትህ ጋር በሰላም መኖር አለብህ።
ከጎረቤቶቻችን ጋር በሰላም መኖር ይገባናል፣ ለልማታችን የሚሆን የተመቻቸ ሁኔታ መፍጠር ያስፈልገናል የሚል ግብ አለው። ሶስተኛው ግቡ ዲሞክራሲ ጉዳይ ነው። የዲሞክራሲ ጉዳይ የታይታ ጉዳይ አይደለም። የዲሞክራሲ ጉዳይ በጣም ያስፈልገናል። ኢትዮጵያን የመሰለ የብዙ ብሔር ብሔረሰቦች ሀገር የሆነች፣ ኢትዮጵያን የመሰለች በርካታ ሃይማኖቶች ያሉበት፣ ኢትዮጵያን የመሰለ ብዙ አስተሳሰቦች የሚራመዱበት፣ ኢትዮጵያን የመሰለ 100 ሚሊዮን በላይ ያለ ሰው ህዝብ ያለው ሀገር በአንድ አይነት መንገድ ብቻ ልትመራው አትችልም። ስለዚህ ብዝሃነታችንን የሚያስተናግድ፣ ልዩነቶቻችንን አቻችሎ የሚሄድ ስርዓት መፍጠር ያስፈልጋል። የዲሞክራሲ ጉዳይ ለኢትዮጵያ ወሳኝ ነው፣ አስፈላጊ ነው ብሎ ያስባል። ይሄ የውጭ ጉዳይ ሚኒስቴር ሰነድ። ከዛ ውጭ የኢኮኖሚ ዲፕሎማሲ ዋነኛው የውጭ ግንኙነት ሰነዱ ማዕከል ነው። በሀገሮች መካከል የሚደረግ ዲፕሎማሲያዊ ግንኙነት፣ የፖለቲካ ግንኙነት በራሱ ግብ አይደለም። ኢትዮጵያ ከአሜሪካ ጋር፣ ኢትዮጵያ ከኬንያ ጋር፣ ኢትዮጵያ ከተባበሩት አረብ ኤምሬቶች ጋር፣ ኢትዮጵያ ከብራዚል ጋር የምታደርገው ግንኙነት መነሻውም መድረሻውም በሀገር ውስጥ ለሚካሄድ የዲሞክራሲ፣ የሰላም፣ የልማት ጥረት ደጋፊ ሁኔታን ማመቻቸት ነው። ድጋፍ ማግኘት ነው። ገንዘብ የማግኘት ጉዳይ፣ ገበያ የማግኘት ጉዳይ፣ የፖለቲካ ድጋፍ፣ የዲፕሎማሲ ድጋፍ የማግኘት ጉዳይ ነው። ስለዚህ የኢኮኖሚ ዲፕሎማሲ የውጭ ግንኙነት ስራችን ማዕከል ሆኖ እንደሚቀጥል ያስቀምጣል። በዛ መሰረት ነው የሚሰራው። ሌላኛው የውጭ ግንኙነት ስራችን ጎራ አይለይም። ጎራ የማይለይ በነፃነትና ገለልተኝነት ላይ የተመረኮዘ ነው። ጎረቤቶቻችን ላይ ትኩረት ያደርጋል። ውስጥህን ካስተካከልክ በኋላ ከጎረቤቶችህ ጋር መስራት ያስፈልጋል። ከአንዳንድ ጎረቤቶቻችን ጋር በተለያየ ወቅት በታሪክ የገባንባቸው ክፉ አጋጣሚዎች አሉ። እነሱ እንዳይደገሙ ማድረግ፣ የህዝብ ለህዝብ ትስስሩ ጠንካራ እንዲሆን ማድረግ፣ የገበያ አማራጮች እንዲሆኑ ማድረግ፣ የወደብ አማራጮች እንዲሆኑ ማድረግ፣ በመንግስታቱ መካከል ጠንካራ የሆነ የዲፕሎማሲ የፖለቲካ ግንኙነት እንዲኖር የማድረግ ስራ ላይ ያተኩራል። ስለዚህ ይሄ ኢትዮጵያ ተደማጭነቷ ጨምረዋል፣ ተጽዕኖዋ እየጨመረ ሄዷል። በክፍለ አህጉራዊም አህጉራዊም ዓለም አቀፍ መድረኮች ላይ ተደማጭ ሆናለች ብለን ካል እና ውጤቱ ያማረ ነው ካል መነሻው የውጭ ጉዳይ ፖሊሲው ነው። ስለዚህ በውጭ ግንኙነት ዘንድ አዳዲስ የመጡ የተከሰቱ ጉዳዮች አሉ። ከዛ ጋር አያይዞ መታየት የሚገባው ነገር ይኖራል። ግን የውጭ ጉዳይ ፖሊሲያችን በጋራ ጥቅም፣ በመከባበር እና በእኩልነት ላይ የተመሰረተ የውጭ ግንኙነትና የዲፕሎማሲ ስራ እንድናከናውን የሚያደርግ ነው። ኢኮኖሚ ዲፕሎማሲ የግንኙነቶቹ ሁሉ ምሰሶ ነው። ጎረቤቶቻችን ትኩረት የምንሰጣቸው ይሆናሉ። ከጎረቤቶቻችን በመለስ የአካባቢ መካከለኛ ምስራቅ፣ ሌሎችም ሀገሮች ላይ እንደዚሁ እንሰራለን። በሁለትዮሽ ግንኙነቱ ላይ ትኩረት እናደርጋለን። ከዛ ውጭ ግን የባለ ብዙ ወገን መድረኮችንም እንጠቀማለን። የኢትዮጵያ ብሔራዊ ጥቅም በሁለትዮሽ ግንኙነት ብቻ የሚከበርም ስላልሆነ ዞሮ ዞሮ የውጭ ግንኙነቱ መነሻም መድረሻም የኢትዮጵያውያን የኔና አንቺ የዚህ ፕሮግራም አድማጮችን ጥቅም ነው። ጥቅማችን ደግሞ ወይ አንድም ሰላም ይሆናል፣ ሌላም የልማት ጉዳይ ይሆናል።
ከጎረቤቶቻችንም አልፎ ቅድም እንደተናገሩት በሩቅ ምስራቅም በመካከለኛው ምስራቅ ላይም አንዳንድ ግንኙነቶች ይኖራል። ምንም በቀጥታም ባይሆን ኢትዮጵያን የሚመለከታት ግን በተዘዋዋሪ የሚነካት ጉዳዮች ይኖራሉ። ለምሳሌ አሁን በቅርብ ጊዜ እንደተመለከትነው በመካከለኛው ምስራቅ ያለመግባባቶች ተከስተው ነበረ በኳታር እንዲሁም በተባበሩት አረብ ኤምሬትስ እና በሳውዲ አረቢያ መካከል። በዚህ ጉዳይ ላይ ኢትዮጵያ ምንድን ነው ያላት አቋም? ዲፕሎማሲያችን ላይስ የሚያመጣው ጉዳቱ ምንድን ነው? ጥቅሙስ ምንድን ነው? ኢትዮጵያስ አቋሟ ምንድን ነው? ሚናዋስ ምንድን ነው? እንደዚህ አይነት በተዘዋዋሪ የምትሳተፍባቸው የዲፕሎማሲ issue ዎች ላይ።
እንግዲህ የመካከለኛው ምስራቅ አካባቢ ከኛ ብዙ የሚርቅ አካባቢ አይደለም። በአውሮፕላን በአማካይ ከ3 ሰዓት እስከ 4 ሰዓት ተኩል እንደዚህ በረን የምንደርስበት ነው።
ከአዲስ አበባ ምናልባትም አንዳንድ የኢትዮጵያ አካባቢዎች የምንሄድበት ርቀት ነው። መካከላችን የቀይ ባህር አካባቢ ነው ያለው። በጀልባ መተሳሰር ይቻላል፣ ቅርብ ነው። በህዝቦቻችን መካከል የባህል፣ የቋንቋ፣ የተለያዩ ትስስሮች አሉ። ጥንት የነበረው ግንኙነት ሳይዘነጋ ማለት ነው። ብዙ ቁጥር ያለው ኢትዮጵያዊ መካከለኛ ምስራቅ ሀገሮች አካባቢ ይገኛል። ሳውዲ አረቢያ፣ ኩዌት፣ ኳታር፣ የተባበሩት አረብ ኤሚሬቶች፣ የመን። የኢትዮጵያ አየር መንገድ ሳምንቱን ሙሉ እዛ አካባቢ በረራ አለው። ትልቅ ገበያ ነው። የኢትዮጵያ የውጭ ምርቶች ትልቅ ገበያ ናቸው። ከቀረቤታችን አንጻር ብዙም ባንጠቀምባቸውም ብዙ መስራት ይጠበቅብናል። ከዛ አካባቢ የሚመነጩ በርካታ የኢንቨስትመንት እድሎች ሀገራችን መጠቀም ችላለች። ትስስሩ የዚህን ያህል ጠንካራ የሆነ ነው። ይሁን እንጂ ለረዥም ጊዜ ብዙም እኛም ማናቃቸው እነሱም እኛን በተመለከተ ያላቸው አስተሳሰብ የተሟላ ነው ብሎ ማለት አይቻልም። ባለፉት ጥቂት ዓመታት በተሰራ ስራ በመንግስታቱ መካከል የበለጠ የመተማመን መንፈስ እንዲፈጠር ለማድረግ ተችሏል። ኢትዮጵያ ትልቁ ትኩረቷ ድህነትን የመዋጋት ጉዳይ እንደሆነ፣ የሰላም ጉዳይ እንደሆነ፣ የዲሞክራሲ ጉዳይ እንደሆነ ለማስረዳት በተለያየ መንገድ ተሰርቷል። በየሀገሮቹ ያለን ውክልና እየሰፋ ሄዷል። በብዙዎቹ ሀገሮች ዜጎቻችን ብቻ ሳይሆን ኤምባሲዎቻችንም ይገኛሉ። እነሱም እዚህ አካባቢ ትስስር አላቸው እና ዕጣ ፈንታችን የበለጠ እየተሳሰረ መጥቷል። አሁን ባለንበት ዘመን የትኛውም ቦታ ላይ የሚፈጸም ግጭት ወይም ጦርነት ሩቅ አይደለም። በተለያየ መንገድ ጉዳት ያደርስብሃል። ወይ ገበያውን ታጣበታለህ፣ ወይ መርከቦችህ የማይሄዱበት ይሆናል። በየሀገሩ ያሉ ዜጎችህ ለጥቃት ይጋለጣሉ፣ ስራ ያጣሉ። የአንተ አየር መንገድ መብረር ላይችል ይችላል። እነዚህ የትኛውም ሀገር ችግር ውስጥ ባለ ጊዜ ካንተ ጋር ያለው ዲፕሎማሲያዊ ግንኙነት በልማት ማግኘት የሚገባህ ድጋፍ ይቀንሳል። ብዙ ብዙ ነገሮች ማለት ይቻላል። በየትኛውም አካባቢ የሚፈጠር ችግር ሩቅ አይደለም። ሶሪያ ውስጥ የሚፈጠር ችግር በተለያየ መንገድ የኛን አካባቢ ያጠቃዋል። የመን ውስጥ ያለ የእርስ በርስ ጦርነት በብዙ መንገድ ይጎዳናል። ስለዚህ የመካከለኛው ምስራቅ ሀገሮች ውስጥ የሚከሰት ዲፕሎማሲያዊ ትኩሳት እና መሳሳብ ለኛ አሉታዊ ተጽዕኖ አለው። ቀደም ሲል እንዳልኩት ብዙ ዜጎቻችን እዛ አካባቢ ይኖራሉ እና የዜጎቻችን ደህንነት የመንግስት ቢያሳስበው የሚገርም አይሆንም። የኢትዮጵያ አየር መንገድ ወደዛ አካባቢ ይበራል። ቢያንስ ቢያንስ የበረራ አቅጣጫውን ለመቀየር ይገደዳል። እነዚህ ሀገሮች ኢትዮጵያ ውስጥ ለሚካሄደው የልማት ጥረት ይደግፋሉ፣ ድጋፍ ይሰጣሉ። ለድጋፍ የሚያውሉትን የፋይናንስ አቅም ወደ ሌላ ለመለወጥ ይገደዳሉ። ከዛ ውጭ በአካባቢው ሰፊ የሆነ የ geopolitical መሳሳብ ሀገራችንን ይጎዳል። ይሄ ከግምት ውስጥ አስገብቶ መንግስት የወሰደው አቋም አለ። አንደኛ በሀገሮቹ መካከል ያለው ችግር በሰላማዊ መንገድ፣ በዲፕሎማሲያዊ መንገድ በውይይት እንዲፈታ የመጠየቅ ጉዳይ ነው። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የውጭ ጉዳይ ሚኒስትሩን ክቡር ዶክተር ወርቅነህ ገበየሁን ወደ አካባቢው ሀገሮች ልከው ኢትዮጵያ ይሄ ነገር በሰላማዊ መንገድ እንዲፈታ ትፈልጋለች፣ በውይይት እንዲፈታ ትፈልጋለች። ችግሩን ለመፍታት በኩዌት ኤሚር አልሰባህ የተጀመረውን የሰላማዊ ጥረትም ትደግፋለች የሚል በመርህ ላይ የተመሰረተ አቋም መውሰድ ተችሏል። ይሄ የመንግስታችን አቋም በብዙ አካባቢው ሀገሮች ዘንድ አድናቆት ተችሮታል። ዞሮ ዞሮ ኢትዮጵያ ፍላጎት ሰላም እንዲመጣ ነው። ለዚህ መነሻው የውጭ ጉዳይ ሚኒስቴር እና የሀገራዊ ደህንነት ፖሊሲና ስትራቴጂ ነው። ሰላም በጣም ያስፈልገናል ከሚል መነሻ የሚመነጭ ፖሊሲ ነው።
በአሁኑ ሰዓት በሁሉም ኢትዮጵያዊ ልብ ውስጥ ያለው የአባይ ጉዳይ ነው። ከግብጽና ሱዳን ጋር ኢትዮጵያ ተጨምራ በዲፕሎማሲያዊ መንገድ አለመግባባቶችን ለመፍታት ወደ አንድ ስምምነት ለመምጣት እየጣራችሁ እንደሆነ ይታወቃል። እንደ መስሪያ ቤት፣ እንደ ሚኒስቴር መስሪያ ቤት። እና አሁን ላይ ያለንበት ሁኔታ ምንድን ነው? ያለውስ ነገር ምንድን ነው? ምን ላይ ደርሰናል? ስምምነት ላይ ደርሰናል ወይስ ምን ላይ ነው ያለነው? እስቲ ስለሱ ቢያጫውቱን።
እንግዲህ የህዳሴ ግድብ ጉዳይ የኢትዮጵያውያን በዘመናት የመልማት ፍላጎት አጀንዳ ፕሮጀክት ነው። የታላቁ ህዳሴ ግድብ ጉዳይ ኢትዮጵያን ወደ ታላቅነት ለመውሰድ ይሄ ትውልድ እያካሄደ ያለው ፕሮጀክት ነው። ይሄ ሁሉም ኢትዮጵያዊ በውጭም በውስጥም ያለ እየደገፈው ያለ፣ በጥሩ ሁኔታ እየተካሄደ ያለ ፕሮጀክት ነው። ይሄ ፕሮጀክት ፋይዳው ከኛ በላይ እንደሆነ፣ ከኢትዮጵያ በላይ እንደሆነ የኢትዮጵያ መንግስት ያምናል። ፕሮጀክቱ ሲሰራ በዋነኛነት ኢትዮጵያ፣ ከዛ ውጭ ግን ሱዳንን፣ ግብፅን ጨምሮ ሌሎች የአካባቢ ሀገሮችም እንዲጠቀሙበት እንደሚችሉ ያምናል። ይህም በመሆኑ ከተለመደው አሰራር በወጣ ሁኔታ የምንሰራው ፕሮጀክት በተመለከተ ሌሎች ወገኖችም በቂ ግንዛቤ እንዲኖራቸው ዓለም አቀፍ ባለሙያዎች ያካተተ አካል እንዲቋቋም በማድረግ በሶስታችንም በተለይም ኢትዮጵያ፣ ሱዳንና ግብጽ መካከል የሶስትዮሽ ብሔራዊ ኮሚቴ እንዲቋቋም በማድረግ ውይይት እንዲካሄድ በማድረግ በመንግስት በኩል እየተሰራ ያለ ስራ አለ። የሶስቱም ሀገር ህዝቦች ዕጣ ፈንታ የተሳሰረ ነው፣ የተያያዘ ነው። ዘመናዊ የሆነ የመንግስት ግንኙነት፣ የመንግስታት ግንኙነት ከመኖሩ በፊት የኖሩ ህዝቦች ናቸው። ስለዚህ የአባይ ጉዳይ መፈታት ያለበት ሁላችንም ተጠቃሚ በሚያደርግ የመፍትሄ አቅጣጫ ነው በሚል ሰፊ የውጭ ግንኙነት ስራ እየተሰራ ነው። 45% የሚሆኑ ኢትዮጵያዊ እዚሁ ከአባይ ተፋሰስ ጋር በተያያዘ ቦታዎች ላይ ነው የሚኖረው። ከዘጠኙ ክልሎች ውስጥ ስድስቱ ከአባይ ተፋሰስ ጋር የተያያዙ ናቸው። በእነዚህ ክልሎች ያልፋል። 65% የሚሆነው ኢትዮጵያዊ መብራት አያገኝም። መብራት እንዲያገኝ መቻል አለበት። ከመብራት መኖር፣ ከኤነርጂ መኖር ጋር ተያይዘው የሚመጡ የመንገድ፣ የጤና፣ የትምህርት፣ የመሰረተ ልማት፣ የኢንዱስትሪ መስፋፋት ፋይዳዎች አሉ። ስለዚህ እነዚህን ነገሮች ከግምት ውስጥ አስገብቶ በመንግስት በኩል ከሁለቱም ሀገሮች ጋር ንግግር ይካሄዳል። ውይይቱ እንደቀጠለ ነው። የመጨረሻው በመሪዎች ደረጃ የተካሄደው ውይይት አዲስ አበባ ላይ የተካሄደው ነው። ጥር 21 2010 ዓ.ም የቀድሞ የኢፌዴሪ ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ደሳለኝ፣ የሱዳኑ አቻቸው ፕሬዝዳንት ኦመር ሐሰን አልበሽር፣ የግብጽ አቻቸው ፕሬዝዳንት አብዱልፈታህ አልሲሲ የነበሩበት ውይይት ተካሂዷል። በመሪዎቹ የተቀመጠው አቅጣጫ የሶስቱ ሀገሮች እጣ ፈንታ የተያያዘ ነው። የጋራ ጥቅም አላቸው። በጋራ መስራት ያስፈልገናል። ሶስት ሆነን እንደ አንድ መስራት አለብን የሚል ሀሳብ የተንጸባረቀበት መድረክ ነው የነበረው። ለውጭ ጉዳይ ሚኒስትሮቹም ለውሃ ሀብት ሚኒስትሮቹም በህዝቦቹ መካከል ዘላቂ ትስስር እንዲኖር፣ በንግድ በኢንቨስትመንት መስኮች የጋራ ትስስር እንዲኖር፣ በበለጠ ደግሞ የህዝቦች ግንኙነቱ በጣም ፈጣን እንዲሆን በመሰረተ ልማት ግንባታ መስክ በጋራ መስራት ይገባል የሚል እምነት አላቸው። ትልቅ ገበያ ነው ይህ አካባቢ። የሶስቱ ሀገሮች ወደ 250 ሚሊዮን የሚሆን ህዝብ አለ። ይሄ ትልቅ ገበያ ነው። በኢትዮጵያና ሱዳን መካከል የህዝብ ለህዝብ ትስስሩ ጠንካራ ነው። የህዝብ ትራንስፖርት ጀምሯል። ይሄ ነገር እስከ ካይሮ ድረስ መቀጠል ይችላል። ሶስቱን ሀገሮች በመሰረተ ልማት ማስተሳሰር ያስፈልጋል የሚል እምነት ስላላቸው መሪዎቹ እኩል ውክልናና ተሳትፎ ያላቸው የመሰረተ ልማት ፈንድ እንዲቋቋም ወስነው በሚኒስትሮች ደረጃ ውይይት ተካሂዶበት መግባባት ተደርሷል። የዚህ የመሰረተ ልማት ፈንድ መኖር በሶስቱ ሀገሮች መካከል በመንገድ፣ በባቡር፣ በኤነርጂ እና በሌሎችም መስኮች ግንኙነት እንዲኖሩን ያስችላል። ጠዋት ከአዲስ አበባ ተነስተህ ካርቱም ራትህን በልተህ የሚቀጥለውን ራት ካይሮ መብላት ይቻላል ከሚል የህዝብ ለህዝብ ግንኙነትን ከማጠናከር ፍላጎት የሚመነጭ እምነት ነው። ይሄ እውን እንዲሆን ሶስቱም ሀገሮች በጋራ ለመስራት ተስማምተዋል። ከዛ ውጭ ከህዳሴ ግድብ ጋር በተያያዘም በመሪዎች ደረጃ ግንኙነቱ ሲደረግ ቆይቷል። በባለሙያዎች ደረጃም እንደዚሁ ግንኙነት እየተደረገ ቆይቷል። ባልተፈቱ በእንጥልጥል ላይ ባሉ ጉዳዮች ላይ ውይይቶች የሚቀጥሉ ይሆናል። እንደዚህ አይነት ለረዥም ጊዜ ሳይፈታ እልባት ሳያገኝ የቆየ ጉዳይ እንዲሁ ተራሩጠህ የምትፈታው አይደለም። የራሱ ተግዳሮቶች ይኖሩታል። ግን የዲፕሎማሲያዊ ስራው የሚቀጥል ይሆናል። በነገራችን ላይ ይሄ የአሁኑ ውጥረት መመዘን ያለበት የት ነበረን ከሚለው አንጻር ነው። የአባይ ውሃን አጠቃቀም በተመለከተ መነጋገር የሚቻልበት ዘመን አልነበረም። አይነኬ እና አይደፈሬ የነበረ ጉዳይ ሆኖ ነበረ እስከ ቅርብ ዓመታት። የዛሬ 25 30 ዓመት ይሄ የሚታሰብ አልነበረም። አሁን እንደኔና እንዳንቺ እንደዚህ ክብ ጠረጴዛ ላይ ተቀምጦ እስከ ምሽቱ 9 ሰዓት ተኩል 10 ሰዓት እንቅልፍ ሳተኛ እያመሸህ መነጋገር ይቻላል። የሚያግባቡህ ነገሮች ላይ ትግባባለህ። ልዩነቶች ሲኖሩህ በሰለጠነ መንገድ ይሄ እሺ ይሄን ነገር ሌላ ጊዜ እንየው እንነጋገርበት ብለህ ትለያያለህና የተኬደበት ርቀት በጣም ቀላል የሚባል አይደለም። በተለይም ከግብጽ ጋር ከሱዳን ጋር፣ በተለይም ከሱዳን ጋር በብዙ ጉዳዮች ላይ በጋራ እንሰራለን። ኢትዮጵያ ሱዳን ውስጥ ሰላም እንዲመጣ ትልቅ አስተዋጽኦ ታደርጋለች። ዳርፉር ላይ የሰላም አስከባሪ ኃይል አሰማርተናል። የሱዳንና ደቡብ ሱዳን ይገባኛል ጥያቄ በሚያነሱበት የአብዬ አካባቢ እንደዚሁ የሰላም አስከባሪ ኃይል አሰማርተናል። የንግድ ትስስሩ በጣም ጠንካራ እየሆነ ነው። የህዝብ ትራንስፖርት ጀምረዋል። የጋራ የድንበር ልማት ስራዎችንም እንደዛው እንሰራለን። ከግብጽ ጋርም ቢሆን በኢኮኖሚ መስክ ቁጥራቸው ውስን የማይባሉ የግብጽ ባለሀብቶች ኢትዮጵያ ውስጥ በተለያዩ መስኮች መዋለ ንዋያቸውን አፍስሰዋል። በቅርቡ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ግብጽ ጉብኝት ባደረጉበት ጊዜ ከተደረሰባቸው ስምምነቶች አንዱ ግብጻውያን ኢትዮጵያ ውስጥ ኢንቨስት ማድረግ እንዲችሉ የኢንዱስትሪ ዞን መስራት የመቻል ጉዳይ ነው። በትልቅ ገበያ ነው፣ በጋራ መስራት ይገባናል የሚል ነው። በማህበራዊ መስኮች በጎ የሚባሉ ግንኙነቶች አሉ። የመገናኛ ብዙሃን ብዙ ጊዜ ያው የተለመደ አባባል አላቸው፣ መጥፎ ዜና ጥሩ ዜና ነው የሚል። ከብዙ ነገር ላይ ልዩነት ሊመስሉ የሚችሉ ነገሮችን የማየት፣ ይህም ክፉ አይደለም፣ ልምድ ስላለ ነው እንጂ በማህበራዊ መስክ ጠንካራ ግንኙነቶች አሉን። በርካታ የግብጽ ሐኪሞች ኢትዮጵያ ውስጥ በተለያዩ የሕክምና ዘርፎች ድጋፍ ያደርጋሉ። ከልብ ሕክምና፣ ከኩላሊት ነቀላና ተከላ፣ ከካንሰር ሕክምና ጋር የብዙ ዜጎቻችንን፣ ወንድሞቻችንን፣ እህቶቻችንን ሕይወት ይደግፋሉ፣ ይታደጋሉ። በርካታ ኢትዮጵያውያን ግብጽ ውስጥ ሄደው ይማራሉ። ግብፃውያንም ምሁራን መጥተው እዚህ ያስተምራሉ። እነዚህ ነገሮችንም ማየት ያስፈልጋል። ስለዚህ በመካከላችን ያለ ታሪክ አለ፣ እኛም እነሱም የምናውቀው ታሪክ። ከዚህ ታሪክ ባሻገር ግን የትብብር እድሎች አሉ። በሶስቱም ሀገሮች በሶስቱም ህዝቦች መካከል የህዳሴ ግድብ የሶስቱ ህዝቦች ድልድይ መሆን የሚችል ነው። የሚያስተሳስራቸው፣ የሚያቀራርባቸው፣ አንዱ በሌላው ላይ መመርኮዝ እንደሚችል ሊያሳይ የሚችል ድልድይ ተደርጎ ሊወሰድ ይችላል። ዞሮ ዞሮ ይሄ የሁሉም ኢትዮጵያውያን ፕሮጀክት ነው። የተጀመረ ፕሮጀክት፣ የሚጠናቀቅ ፕሮጀክት፣ ፋይዳው ከኢትዮጵያና ከኢትዮጵያውያን በላይ ሊሄድ የሚችል ፕሮጀክት ነው። እስካሁን የመጣንበትን ርቀት በቀላሉ ማየት አይቻልም። ይሄ የኢትዮጵያ የዲፕሎማሲ ስኬት ማሳያ ነው። በዓለም አቀፍ መድረኮች ላይ ቆመህ የመነጋገር፣ የመደራደር፣ የመከራከር ጉዟችን ማሳያ ነው። እንደዚህ አይነት ፕሮጀክት መስራት የሚታሰብ አልነበረም። እንደዚህ አይነት ፕሮጀክት እንዳንሰራ የነበሩን መሰናክሎችን እናውቃለን። ይህንን ፕሮጀክት እያንዳንዱ ኢትዮጵያዊ እየገነባው ያለ ፕሮጀክት ነው። የፕሮጀክቱ መሰራት በታወጀበት ጊዜ አንድ መንፈሳዊ አባት ያሉትን ነገር አስታውሳለሁ። ይህንን ፕሮጀክት ካልተወለዱ እና በህይወት ከሌሉ ወንድሞቻችን ወገኖቻችን በስተቀር፣ በቀጥታ ተርጉሜው አቅርቤው ካልሆነ ታረማለሁ፣ ሁሉም ኢትዮጵያዊ የሚደግፈው ፕሮጀክት ነው። ኢትዮጵያውያንን ብዙ ሆኖ ያቀራረበ ፕሮጀክት ነው። በኢትዮጵያውያን መካከል አንድ ቋንቋ እንደምናገር ያሳየ ፕሮጀክት ነው። የጀመርነው ፕሮጀክት ነው። የምንጨርሰው ፕሮጀክት ነው። ይሄ የዚህኛው ትውልድ ሐውልት ተደርጎ የሚወሰድ ነው። የኛ ትውልድ ካለፈ በኋላ ያለፈው ትውልድ ምን ሰርቷል ቢባል ከሰራቸው ነገሮች አንደኛው ይሄ የህዳሴ ግድብ ነው የሚሆነው። ይሄን ማለት ይቻላል።
ከኢትዮጵያ ውጭ እንምጣና የውጭ ጉዳይ ሚኒስቴር በተለያዩ ሀገራት ቆንጽላ ጽሕፈት ቤቶች፣ ኤምባሲዎች አሏቸውና በውጭ ከሚኖሩ ኢትዮጵያውያን ጋር ወይም ትውልደ ኢትዮጵያውያን ጋር እና የኢትዮጵያን community ጋር ምን ያህል ተቀራርቦ እየሰራ ይገኛል? በመካከለኛው ምስራቅ ያሉትን የቆንጽላ ጽሕፈት ቤቶቻችንንና ኤምባሲዎቻችንንስ ጠንካራ ድምጽ እንዲኖራቸውና ለዜጎች ጥሩ የስራ እድል እንዲኖራቸው የተመቻቸ የሰብአዊ መብቶችን ሳይነኩ የሚሰሩበት ሁኔታ ለመፍጠር ምን እየተደረገ ነው? በውጭ ጉዳይ በሚኒስቴር ቢሮ ደረጃ ነው ማለት ነው።
እንግዲህ በውጭ የሚገኙ ኢትዮጵያውያን የኛው አካል ናቸው። የኛው እህቶች፣ የኛው ወንድሞች ናቸው። ሌሎች አይደሉም። ወይ ወንድምህ ነው፣ ወይ ያጎትህ ልጅ ነው፣ ወይ የሰፈርህ ልጅ ነው። ሲተልቅ ደግሞ የሀገርህ ልጅ ነው፣ ኢትዮጵያዊ ነው። እነዚህ ወገኖቻችን በሀገራቸው ጉዳይ ላይ ያገባናል የሚሉ ናቸው። ይሄ በጣም ጤነኛ አስተሳሰብ ነው። ኢትዮጵያዊ ስለ ሀገሩ በጣም ቀናኢ ነው። ስለ ሀገሩ ያስባል፣ ይጨነቃል፣ ይቆረቆራል። የሁሉም ስሜቶች መነሻ እንደዛ አድርጎ መውሰድ ጠቃሚ ነው። ስለ ቤተሰቡ ያስባል። ሸክሙ የነሱ ሸክም የቤተሰባቸው ሸክም ነው። ብዙ ቦታ በተለይ መካከለኛው ምስራቅ አካባቢ ሸክማቸውን ማገዝ ያስፈልጋል። ሸክማቸውን ማገዝ ሲባል እዚህ ሀገር መጥተው መስራት የሚችሉበት ሁኔታዎችን የማመቻቸት፣ ለዚህ ደግሞ ሀገራቸውን በተመለከተ የተሟላ መረጃ እንዲኖራቸው የማድረግ፣ በሚኖሩበት አካባቢ መብታቸውን የማስከበር ጉዳይ መሰራት አለበት። ይህን ከማድረግ አንጻር መንግስት ለውጭ የሚገኙ ኢትዮጵያውያን ትኩረት ሰጥቶ ሲሰራ ቆይቷል። በውጭ ጉዳይ ሚኒስቴር ደረጃ የዳያስፖራ ጉዳዮችን የሚከታተል ዳይሬክተር ጀነራል ትልቅ ዘርፍ አለ። በተለያዩ የመንግስት አካል የዳያስፖራ ፖሊሲ አውጥቷል። ስራ ላይ ለማዋል እየሰራ ይገኛል። በተለያዩ ዘርፍ መስሪያ ቤቶችም እንደዚሁ በተዋረድ ተቋሞች አሉ። በክልሎች አካባቢ የዳያስፖራ ጉዳይን የሚከታተል ዘርፍ በየቦታው አለ። ይሄ መንግስት ከውጭ ላሉ ወገኖቻችን፣ ወንድሞቻችን እና እህቶቻችን የሰጠውን ትኩረት የሚያሳይ ነው። በነገራችን ላይ በልማታችን ላይ ያላቸውም ተጽዕኖ ቀላል የሚባል አይደለም። በየዓመቱ ወይ በአካል መጥተው እዚህ መዋለ ንዋያቸውን ያፈሳሉ፣ በተለያዩ መስኮች ይሰማራሉ። እዛ ሆነው የሚልኩት የውጭ ምንዛሪ ወይም remittance ትልቅ ነው። ለውጭ ገበያ አቅርበን ከምናገኘው ገንዘብ የበለጠ ነው። ይሄ ከጊዜ ወደ ጊዜ እየጨመረ መጥቷል። ወደ 4.6 ቢሊዮን የአሜሪካን ዶላር አካባቢ ደርሷል። እነዚህ ወገኖቻችን በሚልኩት ገንዘብ ወይ መኖሪያ ቤት ሰርተዋል፣ ቤተሰቦቻቸውን ይረዱበታል። በተለያየ ትምህርት ደረጃ የሚገኙ ወንድሞቻቸውንና እህቶቻቸውን ያስተምሩበታል። ትልቅ አስተዋጽኦ ነው ያላቸው። ከዛ ባለፈ ደግሞ ቅድም ያነሳነው የህዳሴ ግድብን ይደግፋሉ። ግድቡ እንዲሰራ 1.3 ቢሊዮን ብር አካባቢ ቦንድ ገዝተዋል።
እሱ ብቻ አይደለም። በዘመናዊው ዲፕሎማሲ በዜጋ የሚሰራ ዲፕሎማሲ ነው። የዜጋ ዲፕሎማሲ ወይም citizen diplomacy ይባላል። ዘመናዊ ያልሆነው ወይም ልማዳዊው ባህላዊው የዲፕሎማሲ ስራ በመንግስታት የሚካሄድ ነው። መንግስት ኤምባሲ ከፍቶ፣ የቆንስላ ጽሕፈት ቤት ከፍቶ፣ የንግድ ጽሕፈት ቤት ከፍቶ ባለሀብት ይመለምላል፣ ከሀገሮች ጋር ግንኙነት ይመሰርታል፣ ወዘተ ወዘተ። ዘመናዊው ዲፕሎማሲ ዜጋ የሚሰራው ነው። እያንዳንዱ ዜጋ የሀገሩን ጥቅም በተመለከተ የሚሰራው ዲፕሎማሲ ነው። ስለዚህ ዜጎቻችን የሀገሮቻቸው አምባሳደር ሆነው ያገለግላሉ። በያሉበት ቦታ ላይ የሀገራቸውን ገጽታ ይወክላሉ፣ ይገነባሉ። ስለዚህ ከህዳሴ ግድብ አንጻር በተለያዩ መድረኮች ላይ ወጥተው ስለ ሀገራቸው፣ ስለ ህዳሴ ግድብ አስፈላጊነት፣ ጥቅሙ ከኢትዮጵያ ባሻገር እንደሆነ፣ የመገንባቱን ፋይዳ፣ መንግስት እያደረገ ያለውን ጥረት፣ የህዝቡን አስተዋጽኦ በተመለከተ ያስረዳሉ፣ ይጽፋሉ፣ ይከራከራሉ። የመንግስትን ስራ ነው የሚሰሩት። እኛን ወክለው ነው የሚሰሩት። ይህንን ህዝብ ወክለው ነው የሚሰሩት። ስለዚህ አስተዋጽኦአቸው በጣም ትልቅ ነው። የወገኖቻችን ውጭ ያሉ ኢትዮጵያውያን ይሄን ሀገር አሁን የደረሰበት ደረጃ እንዲደርስ፣ አሁን ተመዘገበ የምንለው ለውጥ እንዲገኝ ትልቅ አስተዋጽኦ አድርገዋል። መንግስትም ትኩረት ሰጥቶ እየሰራ ነው። እዚህም እዛም ያሉ ጉድለቶች አሉ። እሱን በጋራ መሸፈን መድፈን ያስፈልጋል። በየሚስዮኑ በየኤምባሲው የዳያስፖራን ጉዳይ የሚመለከቱ፣ የዳያስፖራን ጉዳይ የሚከታተሉ ዲፕሎማቶች አሉ። እነሱ ከዳያስፖራው ጋር ከወገኖቻቸው ጋር እየዋሉ እያደሩ ችግሩን እየተቸገሩ መስራት መቻል አለባቸው የሚል እምነት በመንግስት በኩል አለ። እዚህ ሀገር ያሉ በጎም በጎም ያልሆኑ ጉዳዮችን በተመለከተ መረጃ እንዲኖረው የማድረግ፣ ዳያስፖራው ራሱን መንግስት እንደሚታለብ ላም ያየኛል ብሎ እንዲያስብ ማድረግ የለብንም። ጎርፍ መጣ ተብሎ ደግፍ የሚባለው እሱ ነው። አገር ተወረረ ተብሎ ልዩነቱን ሁሉ አቻችሎ የሚቆም ነው። የድርቅ አደጋ ገጥሞናል ተብሎ የሚባል ነው። ከዛ በዘለለ ናና ሀገርህ ውስጥ ኢንቨስት አድርግ፣ እድሎች አሉ፣ መንግስት እነዚህን አመቻችቶልሃል ሊባል የሚችል መሆን አለበት። ችግር ሲገጥመው የሚደገፍ የሚደርስለት መሆን አለበት። ጉድለቶች የሉም ማለት አይደለም። ከዚህ አንጻር ብዙ ጊዜ የሚታዩ እንግዲህ መካከለኛው ምስራቅ አካባቢ ያሉ ወገኖቻችን ናቸው። እነዚህ ወገኖቻችን በአገራቸው ልማት ላይ በጣም ጠንካራ የሆነ በቀጥታ የሚታይ አስተዋጽኦ አላቸው። በጣም የሚታይ የህዳሴ ግድብ ላይ በጣም ትልቁ የቦንድ ግዢ የተከናወነው መካከለኛው ምስራቅ አረቡ ዓለም ካሉ እህቶቻችንና ወንድሞቻችን ነው። ትልቁን አስተዋጽኦ አድርገዋል። የአስተዋጽኦአቸውን ያህል ቀርቦ በጋራ መስራት ያስፈልጋል። ይሄ የመስጠትና የመቀበል ጉዳይ አይደለም፣ ግን ኃላፊነት ነው። የየሚስዮኖቹ የኤምባሲዎቹ ኃላፊነት ነው። በህጋዊ መንገድ ሄደው የሚኖሩ ወገኖቻችን አሉ። አንዳንዶች በህጋዊ መንገድ የስራ ፍቃድና የመኖሪያ ፍቃድ ኖሯቸው የሚሰሩ አይደሉም። በመንግስት በኩል ሁለቱንም ሊያስተናግድ ሊቀበል የሚችል ሁኔታ በየሀገሮቹ እንዲፈጠር ጥረት ይደረጋል። ዞሮ ዞሮ ከየሀገሮቹ ጋር የውጭ ሀገር የስራ ስምሪት ስምምነት ለመፈረም ስንንቀሳቀስ ቆይተናል። ከሳውዲ አረቢያ ጋር የውጭ ሀገር የስራ ስምሪት ተፈራርመናል። ከኩዌት ጋር ስምምነት ተፈራርመናል። ከሌሎችም የአካባቢው ሀገሮች ጋር የስራ ስምምነት ተፈራርመናል። በዚህም የዜጎቻችን መብት ክብር ተጠብቆ የሚሰሩበት ሁኔታ እንዲኖር ለማድረግ ጥረት እየተደረገ ነው። እንግዲህ አካባቢው ለኛ ቅርብ ከመሆኑ አንጻር በህጋዊ ባልሆነ መንገድ ወደየአካባቢው የሚሄዱ ዜጎቻችን ቁጥር ቀላል አይደለም። የመለወጥ ተጨማሪ ገንዘብ የማግኘት ፍላጎት እዚህ ሀገር ውስጥ ብዙ አለ። ስለዚህ ያላቸውን ጥሪት ቅሪት ተጠቅመው ወደ አካባቢው የሚሄዱ አሉ።
ከነዚህ ሁሉም ዜጎቻችን ጋር ሚስዮኖቻችን ግንኙነት አላቸው ማለት አይደለም። አካባቢው ሰፊ ነው። ለዛ የሚመጥን የመድረስ ጉዳይ በእኛ በኩል የለም። እሱ የሚፈጥረው ክፍተትና ችግር አለ። የአካባቢው ሀገሮችም በውስጣቸው ከተፈጠሩ አዳዲስ ሁኔታዎች ጋር በተያያዘ የሚያወጧቸው ድንጋጌዎችም አዋጆችም አሉ። ባለፈው ሳውዲ ላይ እንደታየው ማለት ነው። በእንደዛ ሁኔታ ውስጥ ሁሉ መንግስት ከፍተኛ የመንግስት ልዑካንን ወደ አካባቢው የላከ የእፎይታ ጊዜው እንዲራዘም በተደጋጋሚ ጥያቄ ማቅረብ፣ ዜጎቻችን ወደ ሀገራቸው የሚመለሱበት ሁኔታ እንዲመቻች ማድረግ፣ ባለን ውስን አቅምም አገር ቤት ከመጡ በኋላ እዚህ አገር ቤት እንደተቀመጠው ወጣት ሁሉ ራሳቸውን የሚችሉበት ሁኔታ ለማመቻቸት ጥረት ይደረጋልና በአጠቃላይ ውጭ ያሉ ኢትዮጵያውያን ወንድሞቻችን ለዚህ ሀገር በጣም አስፈላጊ ናቸው። የአስተሳሰብ ልዩነት ሊኖር ይችላል። ይሄ በጣም ጤነኛ ነው። ልዩነት ባይኖር ነው የሚገርመው። እንኳን የአንድ ሀገር ህዝቦች በአንድ ቤተሰብ ውስጥ ያለን ልጆች በብዙ ጉዳዮች ላይ እንለያየን። መልክ ብቻ አይደለም የምንለያየው፣ መልክ ብቻ አይደለም የምንቀራረበው። አስተሳሰብ እንለያያለን፣ መልክ እንለያያለን። አስተሳሰብ አንድ አይነት ይሆናል፣ ተቀራራቢ የሚሆንበታል እና እሱን አቻችሎ ስለዚህ ትልቅ ሀገር በጋራ መስራት ያስፈልጋል። በምንም አይነት ልዩነት ላይኖረን የሚችሉ የጋራ ጉዳዮች ሊኖረን ይገባል። ጥቅም፣ የዚህ ሀገር ጥቅም፣ የዚህ ህዝብ ጥቅም፣ ሁላችንም በዚህ ሀገር ጉዳይ ላይ መነጋገር የምንችለው ይሄ ሀገር እስከኖረ ድረስ ነው። ለማበድም አገር ያስፈልጋል። ለመሞት አገር ያስፈልጋል። የምትቀበርበት ሀገር ያስፈልጋል። ስለዚህ ቢያንስ ቢያንስ እሱን መረዳት ያስፈልጋል። በብዙ ጉዳዮች ላይ መለያየት ይቻላል። መንግስት ይሄዳል፣ መንግስት ይመጣል። ዘላለማዊ መንግስት የለም። ይሄ ሀገር ግን ይኖራል፣ ይቀጥላል። ትውልዶች ይለዋወጣሉ። ባለን ጊዜ እና ውስን ሀብት ይህን ሀገር ወደ ተሻለ ደረጃ እንዲሄድ ከነ ልዩነቶቻችን በጋራ መስራት ያስፈልጋል። በውጭ ጉዳይ ሚኒስቴር በኩል በውጭ የሚገኙ ዜጎች ኢትዮጵያውያን ንቁ ተሳታፊ መሆን አለባቸው። ኤምባሲዎች በውጭ ከሚገኙ ዜጎቻቸው ጋር ተባብረው መስራት ይገባቸዋል የሚል የጸና አቋም በመስሪያ ቤቱ ከፍተኛ አመራር በኩል አለ። በተለያየ ወቅት የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣናት ሌሎች ሀገሮች ሲሄዱ መጀመሪያ የሚያገኙት ዜጎቻቸውን ነው። ምንድነው? እንዴት ነው ያላችሁት? ሀገር እንደዚህ ነው ያለው፣ የእናንተ አስተዋጽኦ ይሄ ነው፣ የኛ ኃላፊነት ምንድን ነው ብለው በጋራ ለመስራት ጥረት ይደረጋል። እሱ ተጠናክሮ መቀጠል የሚገባ ይሆናል።
የዚች ሀገር እንግዲህ ትልቁ ኃይልና በአሁኑ ሰዓት ትልቁ አካል የሆነው ወጣቱ ነው። የውጭ ጉዳይ ሚኒስቴር ደግሞ የዚህ የዲፕሎማሲው አካል ይሄንን ወጣት ትውልድ አካል ለማድረግ ምን እያደረገ ነው ያለው? ወጣቱ አሁን የቴክኖሎጂ እውቀቱ እየጨመረ ያለበት ጊዜ ነው ያለውና አብዛኛውን ጊዜ በማህበራዊ ድረገጾችም በተለያዩ መንገዶች መረጃ ይደርሳቸዋልና እንደ የውጭ ጉዳይ ሚኒስቴርስ መረጃዎችን ቶሎ ለማድረስ ወደ ወጣቱ ምን እየሰራን ነው ብላችሁ ታስባላችሁ?
እንግዲህ አሁን አራተኛው ኢንዱስትሪ አብዮት ነው የሚባለው። የዚህ አራተኛው ኢንዱስትሪ አብዮት ዋነኛው መገለጫ ይሄ የዲጂታል አቻ አማርኛ ትርጉም ለማግኘት ስለተቸገርኩኝ ነው። አሁን ያለው ትውልድ የማህበራዊ ሚዲያና ሌሎች ተዛማጅ ጉዳዮች የሌሎችም ተዛማጅ ጉዳዮች መነሳት ይችላልና ይሄ ትውልድ በዓለም ላይ ትልቁ ቁጥር የያዘ ነው። እኛም ጋር ከ65 እስከ 70% እንደሆነ ይገመታል። ይሄ ትውልድ ካለፈው ትውልድ የሚለየው ለመረጃ በጣም ቅርብ ነው። ለዘመናት መንግስት ብቻ ይዞት የነበረውን የመረጃ ልዕልና ወይም ሞኖፖሊ የመረጃ የበላይነት አራተኛው ኢንዱስትሪ አብዮት አፍርሶታል። መንግስት ያለውን መረጃ ያህል ግለሰቦች አላቸው። ወጣቶች አጀንዳ ቀርጸው መልእክት ቀርጸው ይንቀሳቀሳሉ። እንዲሁም የጋዜጠኝነት ሙያን ጥያቄ ምልክት ውስጥ የከተተው ይሄኛው እንትን ነው፣ ይሄኛው ክስተት ነው።
የዲጂታል የሆነው ዓለም እንደ ሌላኛው እንደ 10ኛው ዓለም ተደርጎ ነው የሚወሰደው። ወደ 2.4 ቢሊየን ተከታዮች አሉት። ዓለማቸው ሁሉ እዚሁ እጃቸው ላይ የሆነ፣ አዲስ አበባ ቁጭ ብለው፣ 4 ኪሎ ቁጭ ብለው ወይም ቄራ ቁጭ ብለው አሜሪካ ውስጥ በደቂቃዎች ውስጥ እየተከናወነ ያለውን ነገር መከታተል የሚችሉ ትውልድ ተፈጥሯል። ራሳቸው ዜና ሰርተው፣ ራሳቸው የአርትዖት ስራውን ሰርተው፣ ፊልሙን ቀርጸው፣ ቪዲዮውን edit አድርገው የሚሰሩ። እንደዚህ በተለወጠ ነባራዊ የዓለም ሁኔታ ውስጥ እኩል መራመድ ያስፈልጋል። የመረጃ ተደራሽነትን መጨመር ያስፈልጋል። መረጃ ያለው ትውልድ መፍጠር ያስፈልጋል። ሁሉንም መረጃ ላታወጣ ትችላለህ። የውጭ ጉዳይ ሚኒስቴር መስሪያ ቤት የፖለቲካም የ security መስሪያ ቤትም ነው። ህብረተሰቡ መረጃ ተደራሽ እንዲሆንለት ማድረግ ያስፈልጋል። ይህን ለማድረግ ደግሞ በተለመዱት ባህላዊ ሚዲያዎች ወይም mainstream media የሚሏቸው በእንግሊዝኛ ሬዲዮ፣ ቴሌቪዥን፣ ጋዜጣ፣ መጽሔት እሱ በቂ አይደለም። ከሱ ባልተናነሰ በጣም ፈጣን፣ ጊዜ ቆጣቢ፣ ገንዘብ ቆጣቢ የሆነው የማህበራዊ ሚዲያዎች አሉ። እነሱን መጠቀም ያስፈልጋል። የውጭ ጉዳይ ሚኒስቴር ይህን ማድረግ ለመቻል ጥረት እያደረገ ነው። የቃል አቀባይ ጽሕፈት ቤት አለ። የዲጂታል ዲፕሎማሲ የሚሰራበት የ public diplomacy ክፍል አለ። በእነዚህ ክፍሎች የተለያዩ መረጃዎችን ህብረተሰቡ እንዲያገኝ፣ ህብረተሰቡ ማለት የህብረተሰቡ ትልቁ ክፍል ወጣቱ ነው። በሬዲዮዎች፣ በጋዜጣ፣ በመጽሔት እንደዚሁም በፌስቡክ፣ ትዊተር፣ ኢንስታግራም፣ ዩቲዩብ በሌሎችም መስኮች መረጃ ተደራሽ ለማድረግ ይሞክራል። በብዙ ሀገሮች የውጭ ጉዳይ ሚኒስቴር መስሪያ ቤቶች ዝግ ናቸው፣ የተገደቡ፣ የተቆጠቡ ናቸው። በራቸውን እንደሚፈልገው ክፍት። እሱ ግን ብዙም የሚያስኬድ አይደለም፣ ብዙም አያስኬድም። ይሄን የተረዳ አመራር አለ ውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ። እዛ ውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ ብዙ ሀገሮች ይገባሉ ይወጣሉ። የብዙ ሀገሮች ልዑካን ቡድኖች ይገባሉ ይወጣሉ። የብዙ ሀገሮች አምባሳደሮች ይገባሉ ይወጣሉ። የመስሪያ ቤቱም ሰራተኛ ጠዋት መጥቶ ከረባቱን አስሮ ቢሮ ተቀምጦ ይንቀሳቀሳል። ሚስዮኖቹም ይሰራሉ። ወደ 57 የሚሆኑ ኤምባሲዎች፣ የንግድ ቆንስላ ጽሕፈት ቤቶች፣ የንግድ ጽሕፈት ቤቶች ይሰራሉ። በታክስ ከፋዩ ገንዘብ የሚንቀሳቀሱ ናቸው። በውስን የሀገር ሀብት የሚንቀሳቀሱ ናቸው እና ምን እየተሰራ ነው የሚለውን መናገር ያስፈልጋል። የሚናገር የቃል አቀባይ ጽሕፈት ቤት እንዲኖር ጥረት እየተደረገ ነው። የሚናገር፣ የሚጽፍ የ public diplomacy ከሀገሮች ጋር የህዝብ ለህዝብ ትስስር የሚፈጥር የዲጂታል ዲፕሎማሲ እንዲኖርም ጥረት እየተደረገ ነው። የውጭ ጉዳይ ሚኒስቴር መስሪያ ቤት በተቻለ መጠን የቃል አቀባይ ጽሕፈት ቤቱ መረጃን ተደራሽ እንዲያደርግ፣ በሩን ለመገናኛ ብዙሃን ክፍት እንዲያደርግ፣ ከመገናኛ ብዙሃን ላይ በሙያ ላይ የተመሰረተ professional የሆነ የስራ ግንኙነት እንዲኖረው ለማድረግ ይሞክራል። ከዲፕሎማሲ ከውጭ ግንኙነት አንጻር ከቅርብ ጊዜ ወዲህ በመገናኛ ብዙሃን የተጀመሩ ስራዎች አሉ። አንደኛው አሁን ናሁ የጀመረው የዲፕሎማሲ ፕሮግራም ነው። በሌሎችም የመገናኛ ብዙሃን እንደዚህ ፕሮግራሞች ይሰራሉ። ይሄ ትልቅ ኃላፊነት የሚጠይቅ ፕሮግራምና ስራ ነው። ዞሮ ዞሮ ግን የውጭ ጉዳይ ሚኒስቴር መስሪያ ቤት ወጣቱን ለመድረስ ጥረት እያደረገ ነው። ወጣቱ ስለ ሀገሩ የውጭ ግንኙነት ፖሊሲ እንዲያውቅ ለማድረግ ጥረት እየተደረገ ነው። የወጣቱ ትውልድ በኢትዮጵያና በሌሎች ሀገሮች መካከል የሚካሄዱ ግንኙነቶችን በተመለከተ መረጃ ለመስጠት ይሞክራል። ብዙ ስራ ይጠብቀናል። በጣም ብዙ ስራ። የውጭ ግንኙነት ፖሊሲና ስትራቴጂያችንን በተመለከተ ህብረተሰቡ ማወቅ አለበት። አስፈጻሚው ህብረተሰቡ ነው። ይሄ ለማለት ተብሎ የሚባል አይደለም። ኢትዮጵያ የበርካታ ዓለም አቀፍ ድርጅቶች መቀመጫ ናት። አዲስ አበባም የዓለም የፖለቲካ መዲና ናት ሲባል ምን ማለት ነው? ከህብረተሰቡ ምን ይጠበቃል? የአፍሪካ አንድነት ድርጅት መቀመጫ ነበርን። የአፍሪካ ህብረት አሁን መቀመጫ ነን። ከኒውዮርክና ብራስልስ ቀጥሎ ወይም ትልቁ የዓለም አቀፍ ድርጅቶች መቀመጫ ነው ይባላል። ግን ይሄ ኃላፊነትም ነው። ኃላፊነታችንን እንዴት ነው የምንወጣው? ኢትዮጵያ በአፍሪካ ወንድሞቻችን በአፍሪካውያን ነጻነት ንቅናቄ ምንድነው የነበራት ሚና በደንብ ማስተማር ያስፈልጋል። ምንድነው የምናገኘው የአፍሪካ ህብረት መቀመጫ በመሆናችን? የአፍሪካ ህብረት መቀመጫ የመሆን ነገር ያለቀለት የደቀቀ ጉዳይ አይደለም። ይሄ ነገር እኛ ጋር በሆነ፣ ይሄ መቀመጫ እኛ ጋር በሆነ የሚሉ ብዙ ሀገሮች አሉ። ይሄኛው ዓለም አቀፍ ድርጅት እኛ ጋር በሆነ የሚሉ ሀገሮች አሉ። የመቀመጫ ጉዳይ የአፍሪካውያን መናኸሪያነታችን ቀጣይ እንዲሆን የማድረግ ጉዳይ ብዙ ስራ ይጠይቃል። እያንዳንዱ ዜጋ ኃላፊነት አለበት። በተለይም አሁን ያለው ወጣት ትውልድ እንዲያውቅ ማድረግ ያስፈልጋል። እንደዚህ አይነት ዓለም አቀፍ ድርጅቶች በባህሪያቸው ከቦታ ቦታ ይሄዳሉ፣ ከቦታ ቦታ ይንቀሳቀሳሉ፣ የተመቻቸ ሁኔታን ይፈልጋሉ። የዛሬ 50 ዓመት የበርካታ ዓለም አቀፍ የቢዝነስ ማዕከል ናቸው የሚባሉ ከተሞች አሁን አይደሉም። መካከለኛው ምስራቅ ውስጥ ሁልጊዜ የምንጠራቸው ዱባይ፣ ሲንጋፖር የዛሬ 40 ዓመት የሚታሰቡ አልነበሩም። የተመቻቸ የጸጥታ ሁኔታ ይፈልጋሉ። ጸጥታቸውን ማረጋገጥ ያስፈልገናል። ኢትዮጵያ ውስጥ አንድ ነገር ኳ ባለ ቁጥር የሚሸክፍ ሰው እንዳይኖር፣ ሻንጣውን የሚሸክፍ ሰው እንዳይኖር፣ የሚሸክፍ ዲፕሎማት፣ የሚሸክፍ ዓለም አቀፍ ድርጅት እንዳይኖር ማድረግ ያስፈልጋል። ሰላማችንን የማረጋገጥ ጉዳይ አስፈላጊ የሚያደርገው እሱ ነው። አዲስ አበባ ውስጥ የሚቀመጡ ዲፕሎማቶች ልጆች አሏቸው። ልጆቻቸው ትምህርት ቤት ይሄዳሉ። ከትምህርት ቤት በሰላም መምጣታቸው ማረጋገጥ መቻል አለባቸው። አዲስ አበባ የሚገኙ የዓለም አቀፍ ድርጅት ሰራተኞች ባለቤቶቻቸው ገበያ ሄደው መርካቶ ሄደው ሸምተው በሰላም መመለሳቸውን ማረጋገጥ ይፈልጋሉ። የሰላማችን ጉዳይ አስፈላጊ ነው። ሰላም ማረጋገጥ ያስፈልገናል። መሰረተ ልማቶቻችን እንዴት ናቸው? የመንገድ፣ የኤሌክትሪክ፣ የኢንተርኔት አሁን በጣም አስፈላጊ መሰረታዊ እንደ ምግብ፣ ውሃ ብለን እንደምንለው አስፈላጊ የሚሆንበት ደረጃ ደርሷል። ምን ያህል ነው የምንሰጠው አገልግሎት? የአገልግሎታችን ጥራት ምንድን ነው? ቅሬታ ያቀርባሉ ወይ? ቅሬታቸው እንዴት ነው የምንፈታው? ወደ ተለያየ የመንግስት ተቋማት ሲሄዱ እንዴት ነው የምንቀበላቸው? ቴሌ እንዴት ይቀበላቸዋል? ጉምሩክ እንዴት ይቀበላቸዋል? ገበያ ሲሄዱ እንዴት ነው የምንቀበላቸው? እኛ እንደ ኢትዮጵያዊ እንዴት ነው የምናስተናግዳቸው? አንዳንዶቹ አማርኛም ይሰማሉ፣ ያውቃሉ፣ የምንላቸውን ይሰማሉ። ስለዚህ ይሄን ትውልድ ከውጭ ግንኙነት አንጻር፣ ከዲፕሎማሲ አንጻር ኃላፊነት እንዳለበት በሚገባ ማስተማር ያስፈልጋል። ማድረግ የሚገባውን ነገር እሱ ላይ ብዙ ሄደናል ብለን ልንታበይ አንችልም። ስራ የሚጠብቀን ነው። ከመገናኛ ብዙሃን ጋር በጋራ መስራት ይጠበቅብናል። በዚህ በኩል አሁን አሁን የጀመረው የቴሌቪዥን ፕሮግራም አገሮቹ ከኢትዮጵያ ጋር ያላቸውን ግንኙነት በተመለከተ፣ ኢትዮጵያ በአፍሪካ ላይ ያላትን ሚና በተመለከተ፣ የኢትዮጵያን ጥቅሞች በተመለከተ እንደዚህ ሀሳብ ለመለዋወጥ እድል ይፈጥራል። እድል መፍጠሩ አንድ ነገር ሆኖ ግን በኃላፊነት ስሜትም መስራት ይጠይቃል። ዞሮ ዞሮ የመገናኛ ብዙሃን የራሳቸው የ editorial policy ነጻነት ይኖራቸዋል፣ ግን የአገር ጥቅም ደግሞ አለ። በዛ መንፈስ መስራት የሚገባ ይመስለኛል።
እንግዲህ ኢትዮጵያ በተለያየ ምክንያት ቅድም እንደተነጋገርነው የብዙ የ diplomatic community ህዝቦች መቀመጫ ሆናለች እና እነዚህ diplomatic community ወደ መጡበት ሀገራቸው ሲመለሱ የኢትዮጵያ አምባሳደር እንዲሆኑ፣ ስለ ኢትዮጵያ መልካም ነገር እንዲሰብኩ፣ ኢትዮጵያን በማስተዋወቅ መልኩ ከመጀመሪያ ሲመጡ ጀምሮ እስከሚሄዱ ድረስ ባለው ሂደት ውስጥ የውጭ ጉዳይ ሚኒስቴር ምን ይሰራል? ባህሏን፣ ወጓን፣ ቋንቋን፣ የተለያዩ ትልቅ ሀገርና ታሪኳን እንዲያውቁ የምታደርጉት ነገር ካለ እስቲ ብናውቀው ደስ ይለናል።
ይህ እንግዲህ በውጭ ጉዳይ ሚኒስቴር ብቻ የሚሰራ ስራ አይደለም። ቅድም ወዳልኩት ጉዳይ ነው የሚወስደኝ። ሲጀመር የምናጭደው የዘራነውን ነው። ብዙዎቹ የዓለም አቀፍ ድርጅት ሰራተኞች የሚሲዮን ላይ ተመድበው ሰርተው ወደ ሀገራቸው የሚመለሱ የውጭ ሀገር ዜጎች ከሀገራችን ጋር የሚፈጥሩት ቁርኝት በጣም ጠንካራ ጠንካራ ነው። በጣም አዲስ አበባ አፍሪካ ህብረት ሊሆን ይችላል፣ ሌሎች ዓለም አቀፍ ድርጅቶች ሰርቶ ወይም በየሀገሩ ሚስዮን ሰርቶ ሌላ ሀገር የምናገኛቸው የሌሎች ሀገር ዜጎች ኢትዮጵያን በፍቅር በአክብሮት ያስታውሷታል። ይሄ ያለምንም ወትዋች ባህላችን የሆኑ ጉዳዮች አሉ። እንግዳ ተቀባይ ሲባል እንግዳ መንግስት ስላለው አይደለም። በየዓመቱ በምናካሄደው የአፍሪካ ህብረት እና የአፍሪካ አንድነት፣ ቀደም ሲል ደግሞ የአፍሪካ አንድነት ድርጅት ስብሰባ ላይ መንገድ ቆሞ ተዘግቶበት የሚያስተናግድ አገርና ህዝብ ነው። ይሄንን አንዴ አይደለም ሁለቴ አይደለም አመታት የሚያደርግ ትውልድ ነው። ትውልድ በተሸጋገረ ቁጥር ይሄን የሚያደርግ አገር ነው። ይሄ ትልቅ ቁርኝት ይፈጥራል፣ በፍቅር ያስታውሱታል። ዞሮ ዞሮ ግን የኢትዮጵያን ባህል ወግ የማስተዋወቅ፣ ሀገራችን ጋር የበለጠ ትስስር እንዲኖራቸው የማድረግ ጉዳይ በየዘርፉ በየቦታው የሚሰራ ጉዳይ ነው። ለዚህም ነው የዓለም አቀፍ ድርጅት መቀመጫ መሆናችንን፣ የአፍሪካ ህብረት ቀደም ሲል ደግሞ የአፍሪካ አንድነት ድርጅት መቀመጫ የመሆናችንን ጉዳይ እንዳለቀ ነገር፣ በቃ እንደማይለወጥ እንደማይሻር ነገር መውሰድ አይገባንም። በየጊዜው ብዙ ነገር ስራ መስራት ያስፈልገናል። የተሻሉ መሰረተ ልማቶች እንዲኖሩ ማድረግ ያስፈልጋል። የተሻሉ ትምህርት ቤቶች እንዲኖሩ ማድረግ ያስፈልጋል። ደህና የሆኑ የአገልግሎት ተደራሽነቶችን መፍጠር ያስፈልጋል። ከሁሉም በላይ ደግሞ ሰላምና ደህንነቱ የተረጋገጠ፣ ከቤቱ ወጥቶ ያለምንም ስጋት የሚገባ የዲፕሎማቲክ ማህበረሰብ እንዲኖር እስካደረግን ድረስ እንዳልሽው እዚህ ሀገር የነበራቸውን የቆይታ ጊዜ ጨርሰው ሲሄዱ ተገላገልኩ ሳይሆን አጣሁት የሚሉት ሀገር ማድረግ ይቻላል። እስካሁን በመንግስት ውሳኔና ትዕዛዝ ሳይሆን ህዝቡ ለረዥም ዘመን የቆየ ባህል ያለው፣ የራሱ ወግ ያለው፣ ከብዙ የአካባቢው ሀገሮች ወጣ ብሎ የሚታይ ባህልም ታሪክ ያለው ህዝብ መሆኑ በፍቅር የሚያስታውሱት የውጭ ሀገር ዜጎችን ማየት እንግዳ አይደለም። በቆይታቸውም ብዙ ይወዱታል። የሰላም ሁኔታ ጥሩ ነው። የአየር ሁኔታ ያለምንም ማጋነን በተፈጥሮ የታደለ አገር ነው እና በራሳቸው ሁኔታ አምባሳደሮቻችን ሆኖ ሲሄዱ እናያለን። ከዚህ ሀገር ጋር ይጋባሉ፣ ይዋለዳሉ አንዳንዶቹ በቆይታቸው። ይሄም አንድ ራሱ አሴት ተደርጎ ሊወሰድ ይችላል። በአንዳንድ ሀገሮች ያሉ ኤምባሲዎች ከኢትዮጵያውያን ጋር በጉዲፈቻ የተሳሰሩ፣ ከኢትዮጵያውያን ጋር በጋብቻ የተሳሰሩ የውጭ ሀገር ዜጎችን ለዚሁ የዲፕሎማሲ ስራ ይጠቀማሉ። አንድ ሰበዝ ተደርጎ ሊወሰድ የሚችል ነው። ይሄን ማለት ይቻላል።
በውጭ ጉዳይ ሚኒስቴር ቆይታዬ በቃል አቀባይ ጽሕፈት ቤት ውስጥ ይሄንን አሳክቼ ባልፍ፣ ይሄን ነው ዋና ማሳካት የምፈልገው በምቆይበት ጊዜ ውስጥ የሚሉት ነገር ካለ ቢያጫውቱኝ ደስ ይለኛል።
ውጭ ጉዳይ ሚኒስቴር ከተሰጠው ተልዕኮ አንጻር እኔና ባልደረቦቼ ሆነን መረጃ ተደራሽ ማድረግ ነው። መረጃ ተደራሽ ማድረግ ህብረተሰቡ ከውጭ ግንኙነት አንጻር ምንድነው እየሆነ ያለው፣ ምንድነው የመንግስት አቋም ብሎ ሌላ ሁለተኛ የመረጃ ምንጭ እንዳይፈልግ ማድረግ ነው። ማቅረብ፣ ይሄ ነው ያለን፣ ይሄ ነው የመንግስት አቋም፣ ሌሎች ሀገሮችም ኢትዮጵያን በተመለከተ ያላቸው አቋም ይሄ ነው፣ ተሳትፎ ማድረግ አለብህ ብሎ የመስራት ጉዳይ፣ መረጃ የማቅረብ ጉዳይ። ሌላኛው በርህን ክፍት የማድረግ ጉዳይ ነው። አንድ ማይክ ማኩሪ የሚባል በአሜሪካው ፕሬዝዳንት ቢል ክሊንተን ዘመን የነበረ ቃል አቀባይ ነበር። በጣም ታዋቂ ቃል አቀባይ ነውና ምን ይላል? በጋዜጠኞችና የቃል አቀባይ ጽሕፈት ቤት ሰራተኞች መካከል ያለው ግንኙነት የወዳጅነትም የተቃርኖም ነው ይላል። የወዳጅነት የሚሆነው ምንድነው? መረጃ መስጠት ትሰጣለህ። ጋዜጠኛው መረጃ ያገኛል፣ ለህብረተሰቡ ይሰጣል። በመስሪያ ቤቱ ውስጥ የሪፖርተር ስራ ነው የምትሰራው። ሶስት አለቆች ነው ያለህ። አንደኛው የመስሪያ ቤቱ ከፍተኛ አመራር ነው። የውጭ ጉዳይ ሚኒስቴር የመጀመሪያው ቃል አቀባይ ሚኒስትሩ ናቸው።
ሌላኛው ቃል አቀባይ ነው ቃል አቀባዩ ትክክለኛው ቃል አቀባይ። ስለዚህ ተጠሪነትህ ለሚኒስትሩም ነው፣ ለሚኒስትሩ እና ለመስሪያ ቤቱ ከፍተኛ አመራር። ሁለተኛው የቃል አቀባይ ጽህፈት ቤቱ አለቃ ሰራተኛው ነው። ሰራተኛው በየዘርፉ የተከናወኑ ስራዎችን በተመለከተ መረጃ እንዲተላለፍለት ይፈልጋል። የሰራው ስራ መታወቅም ስላለበት። ሶስተኛው የመገናኛ ብዙሃን ናቸው አለቆችህ። የመገናኛ ብዙሃን እዛ ቤት ውስጥ መረጃ እንዲያገኙ የማድረግ ነው። ለመገናኛ ብዙሃን መሰጠት የሚገባውን መረጃ መለየት ነው፣ ለይተህ የመስጠት ጉዳይ ነውና የሪፖርተርነትም ስራ ትሰራለህ። ለዚህም ነው ከመገናኛ ብዙሃን ጋር ያለው ግንኙነት የወዳጅነት የሚሆነው። ከመገናኛ ብዙሃን ጋር ያለው ግንኙነት የባላንጣነት የሚያደርገው ደግሞ ምንድነው? ጋዜጠኛ ሁሉንም መረጃ ማግኘት ይፈልጋል። የቃል አቀባይ ደግሞ ሁሉንም መረጃ አይሰጥም። ሁሉንም መረጃ ከሰጠ ቃል አቀባይ አይደለም። እስከ ወዲያኛው የማይናገረው፣ እስከ ወዲያኛው የማይናገረው፣ ከተወሰነ ጊዜ በኋላ የሚናገረው፣ ሙሉ በሙሉ የሚናገረው መረጃ አለ። መረጃዎቹ እንደዛ ናቸው ተከፋፍለው የሚቀመጡት። ስለዚህ ጋዜጠኛው አንዳንዴ የፈለገውን መረጃ ባልሰጠኸው ጊዜ ይከፋል። ግን ይሄ የስራው ባህሪ ነው። የተሰማ ሁሉ አይነገርም። የተሰማ ሁሉ አይተነፈስም። የማይነገረው ለሀገር ጥቅም ሲባል ነው። የማይነገረው የማይጻፈው ለሕዝብ ጥቅም ሲባል ነው። ለሀገር ደህንነት ሲባል ነው። ስለዚህ በቆይታዬ እኔም የስራ ባልደረቦቼም የመስሪያ ቤቱ አመራርም በራችንን ለጋዜጠኞች ክፍት ማድረግ መብት ሳይሆን ግዴታችን ነው። የመገናኛ ብዙሃን መረጃ እንዲያገኙ ማድረግ ቅድም ካልኳቸው ሁኔታዎች በመለስ ይህንን አድርጌ ስራዬን ማከናወን እፈልጋለሁ። እስካሁን የጀመርናቸው መደበኛ የሆኑ ስራዎች አሉ። በዘርፉ እንደ አዲስ ስራ ላይ ያዋልናቸው የተለያዩ አቻ አማርኛ ትርጉም ባለማግኘቴ በጣም ይቅርታ ይደረግ። Tools አሉ፣ መሳሪያዎች ልበለው። ለምሳሌ የቦታ ዘገባ spot reporting የሚባል ነው። የመስሪያ ቤቱ በላይ አመራሮች የተለያዩ ሀገር ሄደው ከየሀገሮቹ ጋር ከየድርጅቶቹ ጋር የሚያደርጓቸውን እንቅስቃሴዎች፣ ስራዎች እዛው ቦታ ላይ ሆኖ እዚህ ሀገር ቤት እንዲታወቅ ማድረግ ያስፈልጋል። መረጃው የመረጃ ቋንጣ የለውም ይባላል በተለምዶ። ካለፈበት ጊዜ ሁሉም ጊዜ አለው እኮ። መረጃው ሳያልፍበት በተከሰተበት ጊዜና ሁኔታ ውስጥ ህብረተሰቡ መረጃ እንዲያገኝ የማድረግ ስራ አንደኛው tool ነው። መደበኛ የሆነ በየሳምንቱ የምናደርገው የፕሬስ መግለጫ አለ። የፕሬስ መግለጫው ቀጣይ ማድረግ ሌሎችም ሀገሮች የሚያደርጉት ነው። ከአለቆቻችን ጋር የሚደረጉ የቃለ መጠይቅ ጉዳዮች እነሱን የማዘጋጀት እና ሌሎችም tool ኦቹንም ማስተዋወቅ፣ መረጃ ተደራሽ ማድረግ፣ በር ክፍት ማድረግ ኃላፊነት አለብን። እሱን ለማድረግ እኔም ባልደረቦቼም የመስሪያ ቤቱ አመራርም በምንችለው መጠንና በፈቀደ ደረጃ እየተንቀሳቀስን እንገኛለን።
እሺ፣ በባለፉት 14 ዓመት የውጭ ጉዳይ ሚኒስተር ቆይታ ውስጥ ያስደሰተኝም ያስከፋኝም የሚሉት አጋጣሚዎች ካሉ?
ከዓለም አቀፍ ግንኙነት አንጻር ባለፈው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ በድጋሚ የጸጥታው ምክር ቤት ተለዋጭ አባል ሆና ተመርጣ በመድረኮቹ የኢትዮጵያ መንግስት አመራሮች በተዋረድ የሀገራችን ስም ገኖ እንዲታይ ያደረጉት ጥረት፣ የጸጥታው ምክር ቤት ሊቀመንበር ሆና ኢትዮጵያ ስም ከፍ ከፍ ሲል ስሰማ እንባ ይተናነቀኝ ነበር።
ትልቅ ሀገር ነው ይሄ ሀገር፣ በጣም ታላቅ ሕዝብ ነው። አሁን ያለንበት ችግር የሚገባን አይደለም። ከሰው በፊት ሆነን ጭራ የሆንበት ምክንያት ምንድን ነው ብለህ ሁልጊዜ እንደ ኢትዮጵያዊ ትጠይቃለህ። እና በእንደዚህ ሁኔታ ውስጥ ትላልቆቹ ሀያላን አገሮች ባሉበት መድረክ ላይ የኢትዮጵያ ጠቅላይ ሚኒስትር፣ የኢትዮጵያ የውጭ ጉዳይ ሚኒስትር፣ የኢትዮጵያ አምባሳደር፣ በተዋረድ ያሉ ዲፕሎማቶች ለሀገራቸው ጥቅም ዘብ ቆመው የኢትዮጵያ ስም ከፍ ከፍ ሲል ሳይ አልቅሻለሁ። ለአንድ ኢትዮጵያዊ ከባድ ነው። የሚያሳዝኑ ነገሮች ብዙም አላስታወሳቸውም። የሚያሳዝን ነገር ብዙም ማስታወስ አልፈልግም፣ ስለማይጠቅም፣ ወደፊት ማሰብ ስለሚያስፈልግ፣ ወደፊት መራመድ ስለሚያስፈልግ። ከዛ ውጭ ግን የሀገሬ ጥቅም የሚከበርበት መድረክ ሁሉ ደስ ይለኛል። አንድ ነገር አድርጌ ወደ ሀገሬ እየተመለስኩ እንደሆነ ይሰማኛል። እነዚህ ነገሮች ናቸው እንግዲህ ማለት የሚቻለው።
በመጨረሻ መናገር ማስተላለፍ የምፈልገው መልእክት የሚሉት ካለ ቢያስተላልፉልን።
ትልቁ ነገር ስለ ኢትዮጵያዊነት የምንዘምርበት ዘመን ላይ ነው ያለነው። ስለ አንድነት፣ ስለ ህብረት፣ ስለ ጋራ እድገት የምንዘምርበት ዘመን ላይ ደርሰናል። በርካታ መከራዎችን ያለፈ አገር ነው። የመጣንበት ርቀት አለ። ፊት ለፊታችን ያለው ብርሃን ነው። ፈተናዎችም አሉ። እነዚህን ችግሮች መፍታት የምንችለው ደግሞ እኛው ነን እንደ ህዝብ። በአንድነታችን ላይ ትኩረት ማድረግ ያስፈልጋል። ከወንዝ በላይ ማሰብ ያስፈልጋል። ከተራራው በላይ ማየት ያስፈልጋል። ስለዚህ ሀገር ክብር እና ጥቅም በጋራ መስራት ያስፈልገናል። የቁልቁለት መንገድ የደርሶ መልስ መንገድ የለውም። ወደ ቁልቁለት የወረዱ የትኞቹም ሀገሮች ለመመለስ አልቻሉም። እኛ ከወረድንበት ቁልቁለት ለመውጣት 25 ዓመት በላይ ወስዶብናል። የብዙ ኢትዮጵያውያን ላብ ፈሶበታልና አሁን ባሉ ነገሮች ላይ እየገነባን እየጨመርን በዶክተር አብይ አገላለጽ እየደመርን መሄድ ያስፈልጋል። ልዩነት የሌለበት ሀገር የለም። ልዩነቶችን በሰለጠነ መንገድ እየፈቱ ኢትዮጵያ የሀገሮች ቁንጮ እንድትሆን በጋራ መስራት ያስፈልጋል። ይሄ መንግስት ብቻ ሊሰራው የሚችል ጉዳይ አይደለም። እያንዳንዱ ዜጋ ኃላፊነት አለበት። የመገናኛ ብዙሃን፣ የፖለቲካ ፓርቲዎች፣ ጋዜጠኞች፣ ቅድም እንዳነሳሁት የተለያዩ ባለሙያዎች ኃላፊነት አለባቸው። ይህንን ነው ማለት የምችለው። ስለዚህ በጋራ መስራት ያስፈልገናል። ስለዚህ ሀገር ጥቅምና ክብር በጋራ መቆም ያስፈልገናል። ልዩነቶቻችን ብዙም ቦታ ሊሰጣቸው የሚገቡ መሆን የለባቸውም ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ። ክቡር አቶ መለስ አለም የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ኃላፊ እዚህ ዲፕሎማሲ ሾው ላይ ተገኝተው ለሰጡን ቃለ መጠይቅ በጣም ከልቤ የከበረ ምስጋና አቀርባለሁ። Thank you.